በእውነት በጣም ያው እንግዲህ ብዙዎቻችን የተለመደ ነው የምናየውን ነገር ብቻ አጠገባችን ያለ ይሄ ውጊያችን ከስጋና ከደም ጋር አይደለም የሚለውን ቃል በጥቅስ ደረጃ የምናውቀው ይመስለኛል። አሁን ከተማርነው ትምህርት ከዚህኛው ማለት ነው። Because እንዳልከው ሰው ከ source ኡ ጋር ካልተለያየ እዚህ ጋር ምንም የሚረብሸው ነገር አይኖርም። ከ source ኡ እግዚአብሔር ከገዛው በቃ easy way እኮ አይደል? ከ source ኡ ጋር ጤናማ ግንኙነት ካለው ሌላውን ነገር በአግባቡ ማስተዳደር ይችላል። አይጨነቅም፣ እንዴት ላምጣው ነገሩን ብሎ ማለት ነው። መጀመሪያ ከእግዚአብሔር ጋር ሁላችንም ባል ብቻ ሳይሆን ሚስትም ሰላም የሚኖራት ከመገኛዋ ጋር ጤናማ ስትሆን ነው። ለባሏም የምትገዛው ልገዛ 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 አሁን ልገዛ በቃ በቃ አግብቻለሁ አሁን ልገዛ ብላ አይደለም። በቃ ከአባቷ ጋር ሰላም ስትሆን ከሁሉ ነገር ጋር ሰላም አይደለ? ወደ ላይ ሰላም ከሆንን ወደ ጎን ሰላም እንሆናለን ላሉ ብዙ ጊዜ እና ምንም easy way አንድ ነገር ነው ለካ የምናስተካክለው። ዙሪያ ስናጸዳ አንውልም። አንዱ ነገራችን ትክክል ሲሆን ከእግዚአብሔር ጋር ከሁሉም ነገር ጋር በሰላም መኖር እንችላለን። እና identity ያችንና ደግሞ ይሄ በጣም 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 የነካኝ ነገር ክርስቶስ ኢየሱስ ስጋ ለብሶ እዚህ በምድር ላይ ያለ አባት ሆይ ብሎ የተገዛበት፣ አባት ሆይ ብሎ ወደ አባቱ ይጸልይና submit ያደርግ የነበረው የሆነ already እሱ እግዚአብሔር ነው። የሆነ ነገር ለማግኘት ወይ ደግሞ የሆነ ከፍ ሌላ ስልጣን ላይ ለመውጣት አይደለም የሚታዘዘው። እና እኛም identity ያችን በእግዚአብሔር ዘንድ ሁላችንም ልጆች ነን። ነገር ግን ሲወርድ ግን ባልና ሚስት ሲኮን ደግሞ የሚገዛ አለ፣ የሚገዛ አለ፣ የሚያስተዳድር አለ። በቃ ያንን አውቀን ሲሆን የበላይ ማን ነው፣ አንተ የበላይ አንቺ የበታችን የሚባለው ሳይሆን ወደ ትክክለኛው እግዚአብሔር ወደ አስቀመጠው ወደዛ position መምጣታችንን ብቻ እናውቀዋለን እንጂ የሆነ ሰው ልዩ ፍጥረት ሆኖ ያኛው አንሶ ያኛው በልጦ ምናምን አይደለም። ግን ይህን ሁሉ ነገር attitude ኣችንን የሚያስተካክልልን እኛ ከእግዚአብሔር ጋር ስንስማማ ነው። ትክክለኛውን የእግዚአብሔርን ሀሳብ ስናገኘው ለእግዚአብሔር ስንገዛ easy፣ ለባል ለመገዛት ቀላል ነው። ለእግዚአብሔር ስንገዛ ባል የቤት የሚስቱ ራስ ለመሆን ቀላል ነው። ግን ክርስቶስን ራስ ሲያደርገው ነው እሱ ትክክለኛ አስተዳዳሪ መሆን የሚችለው። ራስ አድርጎታል ወይ፣ ተገዝቶለታል ወይ? ሲቀጥል ደግሞ በጣም በጣም ይሄኛውም ትግል የሌለበት ነገር በቃ ሴት ልጅ የእውነት እንግዲህ እንደ ሴት ሳወራ ለአባቷ ከተገዛች የምታስተካክለው ጉዳዩን የቱ ጋር እንደሆነ ታውቀዋለች። በቃ ቤቷን የምታጸዳው ከአባቷ ጋር ህብረት በማድረግ ነው፣ በመጸለይ ነው። እሷ ራሷ እየጸለየች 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 አንደኛ ባልየው ይቀየራል፣ ሁለተኛ ራሷን edify ስለምታደርግ ምንም በቃ distract የሚያደርግ ነገር አይኖርም። Peace ይሆናል ቤቱ። እሷም ሰላም ትሆናል፣ እሱ ምንም ሆኖ ቢመጣ ማለት ነው። እሷ ሰላሟን ትጠብቃለች ከአባቷ ጋር connected ስለሆነች። ከዛ ደግሞ የባሏንም ሰላም ታስጠብቃለች፣ የቤቷንም ሰላም ታስጠብቃለች። ዞሮ ዞሮ ሁሉም ከ source ኣችን ያለውን ነገር እናስተካክል የሚለው በቃ በዚች በአጭር ደቂቃ ውስጥ ግን የ lifetime እንትን ነው። የእውነት በጣም ብዙዎቻችን ጋር አልዬ ነገሩን የተፈጠረውን ነገር ለማስተካከል ነው ምንሮጠው። እየተከሰተ ያለውን ችግር ለመፍታት ወይም ወደ አላስፈላጊ ቦታዎች ሁሉ ልንሮጥ እንችላለን። በጣም ብዙ ሚስጥሮቻችንን ሰዎች ሊሰሙብን ይችላሉ፣ ወይ ላይፈቱት ወይ ምን ላይሉት። ያ ማለት ከዋናው ምንጭ አይደለም ማለት ነው መፍትሄውን የፈለግነው። እዚህ ዋናው ምንጫችን ጋር እንጣበቅ ይመስለኛል ዋናው ሀሳቧ። Thank you so much። እኔ ተምሬያለሁ። ባሌን እንዴት እንደሚይዘው አውቄያለሁ።
አሜን አሜን። የመጨረሻ ወድጃታለሁ።
ክብር ለኢየሱስ ይሁን። እኔ እዚህ ቤት በተለይ እዚህ መታችሁ የምትማሩ ሰዎች የአቋሜ ልንገራችሁ፣ በደንብ አድርጋችሁ እንድሰሙ ይፈልጋል። በጣም ብዙ መጽሐፍ ልታነቡ ትችላላችሁ፣ whatever አያገባኝም። ግን የትዳርና የህይወት ችግሩ ከእግዚአብሔር ጋር የተበላሸው ግንኙነታችን ነው ብዬ ነው ማምነው። ስለዚህ ኢኮኖሚ ስለተበላሸ ትዳር አይፋታም ብዬ ነው ማምነው። ሴክስ ስላልተጣጣሙ አይፋቱም ብዬ ነው ማምነው። ምንም I can't በዚህ compromise ላደርግላችሁ አልችልም። የእናትና አባት ችግር ነው ምናምን እያልኳት የማስተምረው inner healing ላይ የማስተምራቸው ትምህርቶች በጠቅላላ የሰዎችን ማንነት deal ማድረግ ላይ ነው ማስተምረው። የማስተምረው ግን የእግዚአብሔር ቃልን ስታንዳርድ አድርገን ነው የምናስተምረው። ስለዚህ የ sex life ኣቸው ይስተካከል፣ የኢኮኖሚ life ኣቸው ይስተካከል የሚል እብድ አመለካከት የለኝም። እኔ አልጣላም ከሌሎቹ ጋር። እምለው the foundation of the house እግዚአብሔር ነው ብዬ ነው ማምነው። እግዚአብሔር ነው። እግዚአብሔር የሁሉ ቅድም እንዳልኳችሁ የሰው ልጅ source ኡን የተመታበት እንዲህ ነው የተበተነው። ሰው እግዚአብሔር ጋር ሰው ካስተካከለ ሰው ሁሉ የህይወቱ እንዳለ ኢኮኖሚው life ሁሉ ይስተካከላል የሚል እምነት ይሄ መጽሐፍ ቅዱስ በቂ ነው ብዬ ነው ማምነው። ይሄ መጽሐፍ ቅዱስ በቂ ነው። So እግዚአብሔር ለተበላሸው ዓለም psychological treatment አይደለም የሰጠው፣ የሰጠው ልጁን ነው። ልጁ ሁሉ ነገር ነው። በደሙ እንታጠባለን፣ ስጋውን እንለብሳለን፣ ቆዳውን እንለብሳለን። አራት ነጥብ። በሁሉ አቅጣጫ full package ነው Christ ሊያድነን፣ ሊፈውሰን፣ brain ኣችንን ሊያጥብ፣ psychological part ኣችን፣ emotional part ኣችን፣ every aspect of our life heal ይደረጋል ብዬ ነው ማምነው። ይህን ስትል ግን አሊ በ professional ኦች አታምንም? አምናለው ማለት እኔ ከዚህ ቃል አስበልጣችኋለሁ ማለት አይደለም። Go ahead, have fun with professionals, deal, I don't care. አሉ ባለሙያዎች አሉ። ግን የገባው demon በ professional አይወጣም የሚል ነው እምነቴ። ኃጢአት በ professional ኦች ይታጠባል የሚል እምነት የለኝም። የነዚህ cause ኦች የሰው ልጆች cause problem ኡ የተፈጠረው የእግዚአብሔር ችግር ነው። የእግዚአብሔር ችግር ነው። የሰው ልጆች problem ያለው እግዚአብሔር ጋ ነው። ሰሪያቸው መድኃኒት አዘጋጅቷል። ምንጫቸው መድኃኒት አዘጋጅቷል። የኃጢአት ውጤት ግን ሁሉን direction መጥቶብናል። የተመቱት ነገር ብዙ መድኃኒት አያስፈልጋቸውም። አንድ መድኃኒት ነው የሚያስፈልገው፣ ኢየሱስ ነው። ብዙ መድኃኒት የለም፣ ብዙ መንገድ የለም፣ ብዙ እውነት የለም። አንድ እውነት፣ አንድ መድኃኒት፣ አንድ ብርሃን ነው ያለው፣ እሱም ኢየሱስ ነው። አራት ነጥብ። አላም ቃል ሰዎች መጥተው አሊ እንትን professional ኦች እንትኖችን ቢያማክሩ marriage ኦችን ምናምን፣ go ahead, have fun, ሂድ ሂድ፣ እኔ አያገባኝም። የኔ ምልህ ግን የእግዚአብሔር ቃል ለዛ ነገር አቅም አጥቷል ወይ? ለምንድን ነው እግዚአብሔር ሌላ ነገሮች ኢየሱስን ለምን ሰጠን? Christ he's everything። ያንተ ሳይኮሎጂ እኔ አስተምርሃለሁ፣ ቁጭ ብዬ አስተምርሃለሁ። ድንቅ ፍልስፍና አለው ይሄ የመጨዬ እኮ every ነገሮች ነው ያለው። There is no way, guys። ይህን አሁን እኮ የዘመናዊ marriage አስተማሪ ክርስቲያን አስተማሪዎች አሉ። What a crazy, what a crazy እንትን culture ኣቸው ምናምናቸው ምናምን ይላል። Culture ኡ እንዲህ የተመታ culture ላይ አይደለም ኢየሱስ የመጣው። ለእኔ እኮ ኢየሱስ ድንቅ ሞዴሌ ነው። ኢየሱስ ጌታ ነው። He's a perfect። እንዴት አድርጎ cross culture እኮ ኢየሱስ እንዳስተማረ፣ ከአይሁዳውያን ጋር ሰርግ ቤት ገብቷል እኮ ኢየሱስ። ትቀልዳለህ እንዴ? ከዚህ በላይ cross culture አለ ወይ? Christ he just እኮ penetrate አድርጎ በዛ ዘመን የነበረው ማህበረሰብ ሁኔታ fit አድርጓል። እስቲ አንድ ቃል አሳዩን ከመጽሐፍ ቅዱስ ወንጌላት ከጻፉት church history ም ኢየሱስ በማህበረሰቡ ተሰደደ በ30 ዓመት gap ውስጥ የተሰደደበትን ቦታ አሳየኝ።
30 ዓመት ኢየሱስ ሲኖር ስደት አጋጥሞት አያውቅም። ወደ አባቱ ሲቀላቀል ወደ mission ነው ጦርነት የተፈጠረው እንጂ በ30 ዓመት ውስጥ ኢየሱስ ገላምጦ ማያውቅም፣ ተገላምጦ ማያውቅም። Cross culture ነው። He fitted። ቋንቋቸውን ይናገር ነበር። አበላላቸው በጣም ኢየሱስ ሁሌ ነው ምላችሁ፣ ሰርግ ቤት መጠራቱ በማህበር ውስጥ ማህበረሰብ ውስጥ የተከበረ ሰው ነበር ማለት ነው። ኢየሱስ የተከበረ ለሰርግ እኮ የምትጠራው ስትከበር እኮ ነው። ድንኳን ሰባሪ አይደለም ማለት ነው። የኔ ኢየሱስ በማህበረሰቡ መካከል የተከበረ ሰው ነበረ። ሰው fit ያደርጋል። ፓሪ ጠሩት እኮ ጎበዝ። Let's have fun in our wedding ብለው እየጨፈሩ ቁጭ ብሎ ኢየሱስ የኃጢአት መንፈስ ይታየኛል፣ እዚህ የሰከሩ ሰዎች አሉ በጉባኤው መካከል ምናምን አላለም። Have fun፣ ስከር ብትፈልግ ቁጭ ብሎ እስኪጨርስ ድረስ እቅልሽልሽ ብሎ ሰክረው በጣም አድርገው ሲራገጡ ጌታ ቁጭ ብሎ አየሰው ልጅ ይላል። እንደ ዘመኑ ጴንጤ ቁጭ ብሎ አያለው ስድስት ሰዎች ሰክሯል። ይሄኛው ክርስቲያን ነበር መሰለኝ፣ ይሄኛው ደግሞ I think እንትን church ነበር ምናምን ብሎ አላሽሟጠጠም። እንደውም በደንብ አርጋችሁ enjoy አድርጉ ብሎ ሌላ ወይን ጨመረላቸው። ምን ታመጣለህ? ምድር ሃይማኖተኛ በደንብ ፈታ በሉ ፈታ ብሎ ሌላ ወይን ጠጅ ሰራላቸው። ኢየሱስ በማህበረሰቡ ሰው ሆኖ ተገኝቷል። ከዛ በኋላ ወደ mission ኑ ሲመጣ ግን የሰው ልጆችን መድኃኒት የሚያስፈልገው እኔ ነኝ ብሎ ተነሳ። እኔ የህይወት ምንጭ ነኝ፣ እኔን ከበላኸኝ transform ታደርጋለህ። ኢየሱስ የዛ ጊዜ በስብከት ሳይሆን በህይወት እንደሚለውጣቸው አውቋል። ሄዶ መስቀል ላይ ሲሞት እንዲህ አለ፣ እኔ መድኃኒት ነኝ፣ እኔ ህይወት ቀይራለሁ። ህይወትን የሚሰጥ መንፈስ ሆኖ ገባብን ማለት life change። Party ውስጥ አልገኝም። አሁን ኢየሱስ የኔ ፓርቲ ሆነልኝ ማለት በሰርግ enjoy አላደርግም። ኢየሱስ የኔ ሰርግ ሆኗል ማለት he change everything ማለት the joy, the last joy Christ ሆኖልኛል ማለት አየን። አታካብዱ። Come on, come እንትን ምናምን ብልሃድ ይውላችሁ ስሙኝ። ኢየሱስ የሁሉ ፈውስና መድኃኒት ነው። የሁሉ መድኃኒት። He fitted with society። ኢየሱስ እኮ ጉድ ያደረገ ቢዝነስ የጀመረ ጊዜ እኮ ነው። የጸራቢው ልጅ አይደል የሚለው ቢዝነስ ይሰራ ነበር። ሀረግዬ አይገርምም? He just fit with the community። ቢዝነስ ይሰራል ጌታ። 30 ዓመት ቆንጆ ሰራተኛ ነው። በእውነት ቢዝነስ ይሰራል። በቢዝነስ ውስጥ corrupted አልተባለም ጌታ። ስራ ሰርቶ ምናምን ሲጠራ ራሱ ማታ ወደ ታውቃላችሁ፣ እረኛ የተባለበት እኮ በግ አልተባለም። ኢየሱስ ሰራተኛ ነው ማለት እረኛ የተባለው ገበሬ እዩዋቸው እንዳለ በማህበረሰቡ ውስጥ የተከበረ የስራ field ኦችን ነው ጌታ ራሱን የጠራው። ገበሬ፣ እረኛ፣ ሃሌሉያ፣ ንጉስ፣ ገዢ እንደ ሁሉ ነገር he's the leading በዛን የተጠራው ጌታችን ማለት። ስለዚህ ቢዝነስ ዓለም ውስጥ ይቻላል corrupt ሳይሆኑ ቢዝነስ መስራት። ክብር ሁሉ ለኢየሱስ ይሁን። አንዳንድ ሰዎች እንዳሉ አሊ ትግርኛ መዝሙር እንዴት ቻልክ ሲሉ ጌታን ስለምወደው አልኳቸው። በርገሙ የትግረኛ በጣም መዝሙር ወዳለሁ። እንዴት ቻልክ አሉኝ። ጌታን ስለምወደው። ጌታን ስወድ ደግሞ ኤርትራውያኖችን ትግራውያኖችን ወዳለሁ። And I will worship with them። ጌታ I will worship with them because I love God። ለእኔ ኤርትራውያኖች ምግብ ሊያበሉኝ አይገባም። ኤርትራውያኖች ድግስ ሊደግሱልኝ ኢየሱስን ከወደድኩኝ እንዲህ። ስለዚህ ኢየሱስን ምወድ ከሆነ ህዝቡን ወዳለሁ፣ ህዝቡን ምወድ ከሆነ ቋንቋውን ለምደዋለሁ። Period። አራት ነጥብ። በምን ልግባባ ታዲያ? እናንተ ናችሁ ችግሩ። ሶማሊኛ ማትለምዱት ችግር የለም። ግን I can learn። ኦሮምኛውን ሞክራለሁ። የእውነቴን ነው የምላችሁ። ሶማሊኛውም እንግሊዝኛውም ሞክራለሁ፣ አረብኛውም እማልሞክረው ቋንቋ የለም። ሁሉ ሰብሬ ይገባል። ለምን ጌታን ወደዋል። በምን ላውራ? በምን ቋንቋ? እኔ የምፈልገው ቋንቋውን አይደለም ኢየሱስን መግለጽ ስለሆነ I try። ይስቁብኛል፣ fun ሲያደርጉብኝ በቋንቋ ማለት ሲሉኝ እኔ ኢየሱስን ላውራው እንጂ በጥፍር ቆመ ሳቅብኝ። እኔ ምን አገባኝ? የማወራው የምወደውን አካል ነው የማወራው። ብዙ ሰዎች አሊ እንዴት ነው በእንግሊዝኛ የሰበኩ ስል የምወደው ጌታ ስላለ በቃ አራት ነጥብ።
ስለምታፈቅሩት ሰው ማውራት ይደብራችኋል። ቋንቋ ያጥረኛል፣ vocabulary ምን ምናምን ትላለህ። ላጭ እየዝረከረከ አታውራ። አንዳንዶቻችሁ ለምንድን ነው የምትፈረድ? Bro እመኑኝ፣ እኔ ከጥቂት ጊዜ በኋላ ለምዳቸው ቋንቋዎች አይምሮን ያፈነድታል። ለምን እንደው የምትለምዱ አትቆኝም? ላስተምርበት አይደለም፣ ጌታ ልሰብክበት አወራበታለሁ ነው የምልህ። ይሄን ንጉስ ክብር ሁሉ ለኢየሱስ ይሁን። ጌታ ይመስገን እና ጌታ ይረዳናል። ባጭሩ ምን እያልኳችሁ ነው ያለሁት? ኢየሱስ የሁሉ መልስ ነው። ኢየሱስ የሁሉ መልስ ነው። ትዳር በምን ይፈወሳል? በጌታ፣ ሌላ የለ። Psychological problem ነው፣ በጌታ ይፈወሳል። Depression አለበት፣ በጌታ ይፈወሳል። ምንም financial problem በጌታ ይፈወሳል። ኢየሱሴ ነጋዴም ነበር፣ ይፈውሳል። ያውቃል ቢዝነስ እንዴት እንደሚሰራ። እሱ ሲገባብኝ የ business wisdom ም ይከትብኛል። Every ነገሮች ውስጥ እጁ አለ፣ ይፈውሰዋል ጌታ። አይ ካና ዌይት inner healing class እስክንጀምር ድረስ። ይህም ብትንትኑ የወጣ ነገር እግዚአብሔር ያስተካክልልናል። አሜን። ክብር ሁሉ ለኢየሱስ ይሁን። So ከታች እስቲ ጥያቄ ያላችሁ መጀመሪያ ግን ከላይ ሀረግዬ፣ good to see you, welcome home, welcome home።
ደህና ነው ወይ? በጣም ናፍቀኛል ፓስተር።
በጣም አምሮብሽ ነው የመጣሽው። እንዴት ነው Body of Christ ኢትዮጵያ?
Wow ቤዝዬ በጣም ነው ያስተናገዱኝ። ያው ቤዚ ያለች በጣም ደስ ይላሉ በእውነት። Body of Christ የትም ቦታ አንድ አይነት ልብ፣ አንድ አይነት አስተሳሰብ፣ አንድ አይነት ራዕይ ይዞ ነው የሚንቀሳቀሰው። በጣም ነው የኮራሁት፣ በጣም ነው የተደሰትኩት በእውነት ፓስተርዬ ደስ ይላሉ በጣም ኢትዮጵያ ያሉ Body of Christ በእውነት ቤዝዬ thank you። በጣም ነው ደስ ብሎኝ የመጣሁት ፓስተርዬ። ቆንጆ ጊዜ አሳለፍን። ደስ የሚል ጊዜ ነበር። ህብረታቸው በጣም ያስደስታል፣ ያስቀናል። በእውነት አንድ አይነት የትም ቦታ ያለ Body of Christ አንድ አይነት አይምሮ ስላለን፣ አንድ አይነት አስተሳሰብ፣ አንድ አይነት አቀባበል፣ በእውነት እውነት የሆነውን ኢየሱስ በጥሩ ልብ ስለተቀበልነው ሁላችን በያለንበት በጣም ነው የተደሰትኩት ፓስተርዬ፣ በጣም ነው የኮራሁት። በእውነት ከዚህ ministry አብሬ በመቀላቀሌ ኮርቼ ነው የመጣሁት ፓስተርዬ። ደስ ብሎኝ ተደስቼ ጸልየውልኝ ህብረት አድርገን በቃ ደስ የሚል ጊዜ ደስ የሚል ሰዓት ነበረን እና በእውነት እውነተኛውን ኢየሱስ ያየሁበት ህብረት ነው። ኢትዮጵያ ላይ ያሉት እነ ቤዛ፣ እነ ብዙዎቹ፣ እነ ሰሌን፣ እነ ብዙዎቹ ብቻ አገኘኋቸው አንድ ላይ አጋጣሚ ሆኖ። ለዛ ነው ደግሞ ያራዘምኩት እነሱን ለማግኘት። Yeah, ቤዚ ስትነግረኝ በቃ ማለፍ አልቻልኩም እና አራዝሜ የጠበቅኩት ለዛ ነው፣ እነሱን አግኝቼ ለመምጣት እና ተደስቼ ተባርኬ ነው የመጣሁት።
ኢየሱስ ጌታ ነው።
አሜን ፓስተርዬ።
ተባረክ ያርግ ደስ ይላል። እና አሁን Europe ደግሞ በጣም ደስ ብሎኛል። ዛሬ ከካናዳ ብዙ ሰዎች ይሄዳሉ። በጣም awesome። ከካናዳ የሚሄድ team አለ ለ Europe for Jesus May 1st ላይ እና Europe ውስጥ ያሉ ደግሞ Body of Christ እንደዛው እዛ። አሜን። አይ ካናት ዌይት ቱ ሲ ዩ ጋይስ። እና ከአሜሪካን ብዙ የሚሄዱ team ኦች አሉ በ May 1st ላይ። እኔ በቃ ለ Europe ኦች እያልኳቸው ነበር። It's gonna be crazy። የጌታ ዝናብ ይዘንባል በዛ ቦታ ላይ። ጀርመን ፍራንክፈርት revival ይሆናል። ኢየሱስ ጌታ ነው። በእውነት በጣም I'm super excited። ካናዳዎች፣ አሜሪካዎች፣ Europe፣ ከኢትዮጵያ፣ ከዱባይ የሚሄዱ ሰዎች አሉ ከሁሉ አቅጣጫ። እና እንግዲህ እንትኖች Europe for Jesus በቃ ጉዳችሁ ፈላ። እግር ማጠብ ላይ አንደኛ መሆን አለባችሁ። Body of Christ ባሉበት ሁሉ እግር ያጥባሉ። ክብር ሁሉ ለኢየሱስ። ልብ ያጥባሉ። ጌታ ይመስገን። ተባረኩ። I love you guys። ቢዚ የምትይው ነገር አለ? ዴባ የምትይው ነገር አለ? እዛው በነካ እጃችሁ ከአንድ ነው።
Reflection ኑ ላይ ነው ወይስ
Reflection, go ahead, reflection ኑ ላይ።
ላላ ራስ አንድ point በጣም በጣም በቃ እንዲያዘልለኝ አባባል ያልከው "God is the source of leadership instead of የኃጢአት ተቆጣጣሪ" የሚለው part My God, ሌላ dimension ውስጥ ያስገባኝ because usually እግዚአብሔር ጻድቅ ነው እና ኃጢአትን አይወድም በሚለው እንትን ስላደግን በቃ ኃጢአትን እንደዚህ እየመነጠረ የሚያይ ነገር ነበረ ውስጣችን የተዘራው። እና ግን አሁን ስለ leadership ስታወራ ሁሉን ነገር ordain አድርጎ የፈጠረው በቃ even when it comes to ትዳር፣ አባትነት፣ ልጅነት everything እሱ ነው በቃ create ያደረገው እና he is the source። የዛን leadership የሚያውቀው እሱ ነው። ከእሱ ጋር connect ካላረግን በቃ እናጨማልቋል እንዳለው ማለት ነው። እና ከእሱ ጋር connect የማድረግ በቃ ሁሉንም በቃ በምንም አቅጣጫ we have the እንዴት ነው ability አለን because we have become the child of Christ በክርስቶስ ማለት ነው። እና that's wow, በቃ he is the source of leadership እንጂ ከኃጢአት ጋር እሱ ምንም አይነት because በቃ እንዴት ነው አዳምና ሔዋን ባረጉት disobedience በቃ የተጋፈጥንበት የኃጢአት source አለ። ከዛ ግን የሚለየን እና መልሶ ከ original ኡ source ጋር connect የምንሆነው በቃ ከእግዚአብሔር ጋር ህብረት ስናደርግ የዛኔ የአኗኗሩንም ስርዓት እናውቀዋለን። በቃ he is just እንዴት ነው ሰው የሆነ ነገር ሲፈጥር they create the manual አይደል? Manual ኡን ማንበብ የምንችለው ከጌታ ጋር connect ስንሆን ነው። እና ኢየሱስ ጌታ ነው። That was a powerful statement. ተባረክልኝ ፓስተር። You said a lot of things ግን በዚህ ላቋርጥ።
Wow, is the head እኮ ዋናው ምንጩ ነው። ስለ ትዳር fine every aspect of life, the leadership, he's the source of everything ነው። Wisdom ከሱ ነው የምንቀዳው። እኔ ያሳብደኛል። ይህን ሁሌ ይህንን ሳወራው the source of everything አላበት። ኤርሚያስ ላይ ምን ይላል? የህይወት ጉድጓድ የሆንኩትን እኔን ተውኝ አለ። እግዚአብሔር ራሱ ሲጠራ የህይወት ጉድጓድ የሚቀዳበት ነው። እግዚአብሔር እማ እኮ ነው። እግዚአብሔር እማ ነው እኮ በእውነት ጌታ he's awesome እኮ ጌታ he's awesome። ክብር ሁሉ ለየት እንትን plug ማድረግ ነው ከጌታ ጋር መሆን እንዲህ ስክት ማለት። ስትሰኩ knowledge lack አታደርጉም፣ wisdom lack አታደርጉም፣ boldness lack አታደርጉ፣ እንትን finance lack አታደርጉም። He's source so አሁን በምድር ላይ ያለውን አትመኑ። የሰው ልጆች በራሳቸው ስሙኝ፣ ሃይማኖት የሰው ልጆች የጭንቀት ውጤቶች ናቸው፣ ውጤቶች ናቸው። Religion ምክንያቱም every religion መፍትሄ ነው የሚሰጣችሁ አይደል? እንዲህ ብታደርግ፣ እንዲህ አምስቴ ብትሰግድ፣ ገዳም ብትገባ፣ religion ኦች በጠቅላላ እየፈል እንዴት ነው እንላቸው። God ግን is your plug in to healed ማለት ነው። Marriage ኡን፣ business ኡን፣ ይሄ friendship ኡን ምናምን ማለት ነው። በእውነት ጌታ every aspect of your life God is source ነው። እንደዚህ በቃ plug ታደርጋላችሁ። አራት ነጥብ ማለት አሁን እየተነጫነጭን ያስቸገር ነው ungodly belief ኦች ስለተከተቱብን from the childhood ማለት ነው። መንገዶችን እንፈልጋለን። Belief system ኣችን ተበላሽቷል። አረ አሁን ለምሳሌ አንድ ሰው ሲያናድድ move ይላል belief system ለቀኸው ሂድ ይላል አይደል? Ungodly belief system ኣችን ተበላሽቷል። ከፓስተሩ ጋር ከተደባደብ ማለት ከደበረ church ቀይር ይላል። Belief system ኣችን ተበላሽቷል። In Christ ግን ስል no plug አድርግ ይላል። ግባ ዝም ብለህ the source he change ያደርጋል፣ ይለውጣል። ከዛ በኋላ የፓስተሩን እንጀራ ፊት መሆኑን ትተወውና ያንተን ልብ ነው መቀየር የምትጀምረው ማለት። So you change the environment፣ እዛ አካባቢ ያለውን atmosphere መቀየር። እኔ እግዚአብሔር ያለኝን ነው። ዓለም ሁሉ ሲቃወመኝ ላሳመናቸው ነው የሞከርኩት የዛሬ 5 ዓመት። ሰው ሁሉ አሁን ደከመኝ። ሲደክመኝ ደግሞ ወደ betterness ውስጥ መጣው፣ trust ለማድረግ ውስጥ መጣው። ምን አያምነኝም ሰው ነገርኩት አልነገርኩት ጌታን እንደሞ no, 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 አንተ ማለት ምናምን ይላል። Bro, I'm tired, I'm sick of it to explain myself, bro, get out ስል ግን እኔ ደግሞ እሱ ጋር አንድ እርምጃ ተሻሽዬ ነበረ። ምን የማለት explain አላረግም በቃ ምናም ማለት መጀመሪያ explain ለማለት ያየሁትን ሁሉ can you believe እንዲሆኑ እንዲሆኜ ነው ምናምን ብል they don't trust me, they don't believe me። ከዛ ምን ሆንኩ አትል ሰው እየጠላው መጣው። እጭ ሰው አያምንህም ሰው ብዬ ከዛ ራሴን ምን ያደርጉ ከማህበረሰቡ ነጥዬ ለካ ሴጣን እሱን ነበር የፈለገው። አያምኑህም አበሻዎች። ከዛም ሰምታችሁ ከሆነ ደጋግሜ ምን ማለት ጀመርኩ፣ አበሻ አያምንህም፣ አበሻ ክፉ ነው የሚል Demonized የሆነ ungodly belief ከተተብኝ ማለት ነው ሰይጣን። ከዛ ጌታ እንዲህ አለኝ፣ change your life, don't change them። ምክንያቱም ልባቸው እኔ ነኝ ያዝኩት፣ እነሱ ሰው እንዲቀበል አትቀይራቸው፣ አንተ ተቀየር። Change your life, change your way, change your action, change your habit። Plug አድርግ ከኔ ጋር። ከዛ በኋላ ስሙ እንዲያዩዋቸው አልዬ እንወዳለን፣ በቃ አሊ ማለት ስጋ ነህ፣ አምላክ ነህ፣ ሰው ነህ ምናምን ይለኛል ቁጭ ብሎ። ወይኔ ጉዴ! እኔ እንደ እንትን ነው መስማት ጀምሮ ምን አይ ሰው ምስኪን ሰው ዮናታን አክሊሉ ሰው መንፈስ ነው ወይስ ስጋ ነው ሲሉት ሰው ምስኪን ነው አለ። And I was like, bro, like, what the heck? I mean, the human በጣም የሰው ልጅ ያሳዝናችሁ። Explain ካረጋችሁለት ምን ይላችኋል? የቀበረው ነገር አለ ይላችኋል። አገኛችሁ። ሸሽታችሁ ከሄዳችሁ ደግሞ ያለ ሰው መኖር አትችሉ። ስለዚህ ምን ውስጥ ነው? Depression ውስጥ ትገባላችሁ እና መደበቂያ ትፈልጋል። ምንድን ነው ማድረግ ያለባችሁ? Explain ም አታድርግ፣ አትደበቅ፣ ራስን ሆነ plug አድርግ ከጌታ ጋር። ኢየሱስ እሺ፣ አሜን አሜን። Panic አትሆንም። አልተቀበሉኝም ብለህ panic አትሆንም። ደግሞም አልተቀበሉኝም ብለህ አትሸሽም። ምንድን ነው የምትሆነው? ፈገግ ብለህ ነው የምትኖር። ስሙ፣ አካሄዱ መጽሐፍ ቅዱስ እንዲህ ይላል፣ አካሄዱ እግዚአብሔር ደስ የተሰኘበት ሰው ካለ በእርሱና በጠላቶቹ እሱ እንኳን መካከል ሰላምን ይፈጥራል ይላል። አካሄዱ እግዚአብሔር ደስ የተሰኘበት ሰው ካለ በእርሱና ይላል በጠላቶቹ እንኳን መካከል ሰላምን መፍጠር ይችላል ይላል። You see, God is a light of joy ማለት ነው። So waste አታ አንዳንዴ ትልቅ እግዚአብሔር ፊት ነው የምላችሁ፣ ትልቅ የሚባሉ ፓስተሮች ትልቅ ቁጭ ብዬ እኔ እኮ ጌታን ወዳለሁ በቃ ይኑን አደናቅፎኝ ወደኩ ሲል ስብሰባ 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 ይላቸዋል። ስብሰባቸው ደግሞ ከባድ ነው፣ አትችሉትም። በጣም ከባድ ነው። North America ላይ በጣም በጣም ስብሰባቸው ከባድ ነው። ይችሉበታል። ጥርሳቸውን የነቀሉት በስብሰባ ነው። ሰው ሲደበድቡ እኔን እንዴት ከጨዋታ እንደሚያስወጡ ያውቁበታል እነዚህ ሃይማኖት መሪዎቹ፣ ቸርቹ መሪዎች። So ስለዚህ አንተ explain አደርጋለሁ ካልክ ያልቅላል። ምንድን ነው ማድረግ? ሄደ plug ነው የምታደርገው ከጌታ ጋር። Plug ስታደርግ የመጀመሪያው heal የምትሆነው ራስን ይቅር ትላለህ፣ ራስን ትቀበላለህ። Guess what? እነሱን ትቀበላለህ። ፍጥረትን መቀበል ትጀምራለህ። አንተዬ አዳም ለእንስሳ ስም ያወጣለት ጥርስ ስለሌላቸው አይደለም፣ እግዚአብሔር ጋር ሰላም ስላለው ነው። ደግሜ ልንገር፣ አንበሳን ስም ያወጣለት ከጎኑ ቆሞ ጥርስ ስለሌለው አይደለም፣ ስለማይባል አይደለም። ፍጥረትን ከተቆጣጠረው ልዑል እግዚአብሔር ጋር ሰላም ስለሆነ ነው። እዛ ጋ ሂድ፣ ጥርሳቸው አይበላም። እዛ ጋ አስተካክል፣ ጥርሳቸው አሸንጉሊት ይሆናል። ሳር ነው የሚግጡበት፣ አይገሉህም፣ አይነኩህም። ሂድ እዛ ጋ፣ እዛ ጋ ሂድ፣ ልዑል ጋ plug አድርግ፣ ተሰካ። Don't explain yourself, don't try። Trauma መጥፎ ነው። Are you with me? በጣም በተለይ አበሻዎች ስሙኝ፣ ኤርትራና ኢትዮጵያን we have the shame culture አለን። ነውር ነው ሁሉ ነገር። ሰው ምን ይልሃል? ሰው እግዚአብሔር ምን ይላል አይደለም። ሰው ምን ይልሃል? ሰው ምን ይላል? ሰው ምን ይልሃል? ሰው ምን ይለኛል? ሰው ምን ብሎኛል? So shame culture ስላለን ተደብቀን ነው የምንሞተው። እራሳችንን ነው የምናጠፋው። በዓለማችን እኮ ለመጀመሪያ የአይጥ መርዝ የሚጠጣ ህዝብ እኮ የአበሻ ህዝብ ብቻ ነው። ሌላ እኮ አይጠጣም። ምክንያቱም ድምፅ አጥፍቶ መሞት ስለሚፈልግ። አገኛችሁ። We are the only nation በተደብቀን ምንሞት እኛ ብቻ ነን። ያውም ሱፍ ለብሰን ማን ሰው ጠላቴ ደስ አይበለው ብሎ ሱፍ ለብሶ የሚሞት ሰው መርዝ የሚጠጣ ለምን ደስ ይሏል? ሻወር ገብቶ ጥርሱን ተፍቆ በኋላ ስገነዝ ራሱ ብሸትስ ብገነዝ ብሸትስ ሞቶ ለህዝብ ነው የሚኖረው። ሞቶ ግነዛው ላይ እንትን እንዳይል shame እንዳይ mood እንዳይዙበት ግነዛው ላይ ኧረ መድኃኒዓለም፣ ኧረ culture፣ ኧረ culture ከሞትኩ በኋላ ሲፈልጉ ይሰባብሩ፣ ያድቁ፣ mood ያዙብህ፣ ቢሰክስኩብህ አንተ ምን አገባ? You see how it affect our belief system ኣችንን እንዴት እንደተጎዳ ተመልክቱት ጎበዝ። የእግዚአብሔር ቃል ሊያጥበን ይገባል፣ ሊያነጻን ይገባል። በጣም shame። ስለዚህ ምንድን ነው የምንለው? ሰው ምን ይለኛል፣ ሰው ምን ይለኛል ትልና የመጀመሪያው ነገር ኃጢአት ስትሰራ ትደበቃለህ። ከእግዚአብሔር አትደበቅም፣ ከአበሻ ትደበቃለህ። ሲደብር ከአበሻ ትደበቃለህ። እቁብ ሲበላብህ ከአበሻ ትደበቃለህ። ስትከስር ከአበሻ ትደበቃለህ። ለምን? የምትፈራው ኪሳራህን ሳይሆን culture ኡን ነው። አገኛችሁ? ውድቀትህን ሳይሆን፣ እግዚአብሔርን ሳይሆን የምትፈራው culture ን ነው። So ምንድን ነው dominate የሚያደርገን? Ungodly belief system ኣችንን ነው affect የሚያደርገው። ስለዚህ ራሳችን ነጠል እንነጠላለን። Most pastors፣ ነቢያት፣ አገልጋዮች depression ውስጥ ሆነው እኛ ሀገር ነቢያት የበዙበት ለዚህ ነው። ጌታ ነቢይ ሆኖ አይደለም ያያል። በጣም depression ውስጥ ስታዩ ሶስተኛ ዓለም ማየት ትችላላችሁ። በጣም ማለት I'm telling you psychology እውነት በጣም affect ሲኖረው በጣም ይሄ የመነጠል ብቻ የመሆን ሲል አይን ይከፈታል። ይሰማለሁ ትላለህ፣ አያለው በደንብ ነው የምታዩ፣ እሰማለሁ። ምክንያቱም depression ሶስተኛ አይናችሁን ይከፍተዋል። ብቻችሁን ስትቆዩ ከዛ አገር ነቢያቶች የተፈለፈሉልን አብዛኛው የ depression ውጤቶች ናቸው፣ ቅባት አይደሉም። እነዚህ ሰዎች ምልክቱ ምነግራችሁ እዛ አደባባይ ላይ ወጥተው 5 ሚሊዮን ብር ካልሰጠኝ ረግማለሁ ይላል ማለት ነው። ከየት ነው የመጣው? ሰው ምን ይላል? ገንዘብ ካልሰጠኝ እገልሃለሁ፣ ቃል አውጥቻለሁ፣ ቃል አውጥቼ አፈርጣለሁ ይላል። ከየት እንደው አቆይ እስኪ አንድ ጥያቄ፣ logical ጥያቄ ልጠይቃችሁ። መንግስት እንኳን አይፈሩም፣ እታሰራለሁ አይሉ። ምክንያቱም depression ህመሙ እብደቱ ህግ እንደሌለው እንኳን የእግዚአብሔርን ህግ። ውጤቶቻችን የመጡት አብዛኛው ከ shame culture ነው። ደግሞ ስሙኝ፣ በ shame culture ውስጥ የተያዘ ሰው የገነፈለበት ከሆነ አደባባይ ላይ ነው መሳደብ የሚጀምረው። Hello፣ ወጣችሁም አትፈሩም። ምክንያቱ ትይዙ ትይዙና ሲገነፍል አደባባይ ላይ ትለቁታላችሁ። ማመን ያመጣል ማለት ትጀምራላችሁ። እገላለሁ የሚለውን ነገር እነዚህ ውጤቶች ናቸው። ስለዚህ ምንድን ነው የሚያስፈልገን? ወደ እግዚአብሔር ቃል መመለስ፣ ወደ source ኣችን መመለስ ነው ያለብን። ስለዚህ እንዲህ በአይምሯችሁ መታደስ ተለወጡ እንጂ ይሄንን ዓለም አትምሰሉ። እሱም ይላል አይደል የእግዚአብሔርን ፈቃድ ፈትናችሁ ታውቁ ዘንድ ነው። You see, when you renew your mind የመጀመሪያ የሚያደርገው የእግዚአብሔር የሆነውን ነገር so culture ኡን አይደለም የምትፈራው፣ እግዚአብሔርን መፍራት ትጀምራለህ ማለት ነው። የኔን culture ልምታው። የሶማሌ culture የኛ shame culture አይደለም። አሁን እንደምታዩት ክፍታፍ ነው። እሱ ደግሞ ምንድን ነው የሚያደርጋችሁ? የኛ trauma ደግሞ የመጣው የሶማሌውን society አይታችሁ ከሆነ ፊት ለፊት ነው የሚያወራው፣ ፊት ለፊት ነው የሚናገረው ምናምን አይታችኋል አይደለ? So ከየት ነው የመጣው ይሄ ፊት ለፊት የመናገር ስትሉ እኛ orator people ኦች ነው ምንባ ተናጋሪዎች ነን። ምክንያቱም እኛ ጋር ህዝባችን አርብቶ አደር ነው፣ ግመል ከብት ምናምን ያለን። Okay፣ ገብቷችኋል። So ስለዚህ የኛ ህዝብ ወንዝ ለማግኘት ሲል መረጃ ይለዋወጣል። ወረኛ ሆኖ ፈልጎ አይደለም። ምክንያቱም ውሃ የሚያገኘው እየተጓዘ ነው። ስለዚህ ወዲያውኑ አንድ እረኛ መረጃ የሚያገኘው እረኛ በ GPS አይደለም፣ ጓደኛውን ነው የሚጠይቀው። So መረጃ ውስጥ ቶሎ ነው የምንለዋወጠው። እንትን ውሃ የቱ ጋር ነው ያለው፣ ሳር ግጦሽ የት ነው ያለው? So በዛ የተነሳ የሶማሌ ህዝብ ከሚኖረው የባህል system የተነሳ የ information ህዝብ ሆኗል። ያወጣዋል፣ ይናገረዋል። ያለበዛ ይሞታታላ። አንተ ሳር የት ነው ያለው? ውሃ የት ነው ያለው? So culture ኣችን develop ሆነ። ሁለተኛ እስልምናውም ይባላል። እስልምና አላህን ብቻ ፍራ፣ ሌላውን አውጣው ይለዋል ማለት ነው፣ ያስተምረዋል። So እስልምና became culture፣ እስልምና became politics፣ እስልምና became everything ሆነ። የሶማሌ ህዝብ ደሪያ የሚለብሰው culture ኡ ስለሆነ አይደለም፣ እስልምናው ስለገዛው ነው። ብዙዎች አያውቁም። የሶማሌ ባህል ብሎ ድሪያ ያሳየኛል። Culture ኣችን አይደለም እሱ። የሶማሌ culture ይሄ ግልጥ ያለ ነው፣ ይታያል። ይሄ ክፍተት አለው፣ ፀጉር አይሸፈንም።
ይህ ክፍተት አለ። አገኛችሁ? Culture እስኪሆን ድረስ dominate ያደረገው የእስልምናው መንፈስ ወይም የእስልምናው culture ነው። Are you with me, guys? So እኛ ተናጋሪዎች አውጡ ማውጣት ነው። ያ አምጥቶ መጣልን። ይኸው እኔ ጋር አተረፈው ማለት ነው። ጥሩነቱ እግዚአብሔር እየቀደሰልኝ ነው። ማውጣት ነው እኛ ጋር ቶሎ፣ ምክንያቱም ካሳደርከው ትሞታለህ። መረጃ መለዋወጥ አለብን። አንድ ሶማሌ ባስ ውስጥ ብትገቡ ገና የሚጀምርልህ ዜና ዛሬ ምን ነበር ብሎ ነው ጥያቄ የሚያቀርብልህ። አንተ ብትሆን አስደግሙብኝ ነው ወይ የምትለው? ምክንያቱም share culture ነው። አታወሩማ። ምን አስቦ ነው? ምን አይቶ ነው ምናምን። እኛ አይናር አለብን ልንል እንችላለን። እናንተ ወይኔ ውርደት፣ አይኔ ላይ ከአይኔ ላይ ቆሻሻ ያንሳ፣ ወይኔ ወይኔ መስታወሳ ላይ አይቼ ወጥቼ ብላችሁ ልታብዱ ነው ምስሉ። እኛ አናብድም፣ በንግግር የሚያደግ ነው። ስለዚህ አይን አር አለ ሲባል ሳልታጠብ ወጥቼ ይገርማል። ውሃ ቤታችሁ አለ ብዬ ቤቱ ታጠቤ ነጽቼ እወጣለሁ ማለት ነው። እዛ culture ነው። ሁለቱም side effect አለው in the kingdom of God። ኢየሱስ ለዚህ ነው 30 ዓመት ኑሮ አንድ culture create develop አድርጎልናል። The kingdom of culture፣ የመንግስቱ ባህል አለ። So ዛሬ ማህበረሰብ አስተማርኳችሁ፣ ሳይኮሎጂ አስተማርካችሁ፣ እግዚአብሔር ይበቃችኋል። ልቀቁኝ፣ ተፋቱኝ። እግዚአብሔር ይባርካችሁ። አይደል? Agriculture አስተማርኩ፣ እጭ ተንዘባዘብኩ። ጌታ ሆይ፣ ጌታ ይባርካችሁ። ቅድም ባስተማርነው ላይ reflect አድርጉና ጥያቄ ያላችሁ ካላችሁ ጠይቁ።
ጌታ ይባረክ ፓስተር፣ ጌታ ኢየሱስ ዘመንን ይባርክ። ደስ ይላል። በጣም የሚገራርም ነገር ነው የተማርነው እና ገና መጀመሪያ ስትናገር ስለምንሰማው ነገር ደግሞ ስለምናየው ነገር እና አንዳንድ ጊዜ አናስተውል፣ ቢሆን እድሜያችን ላይ ደርሰን የተያዝንበት ነገር ያንን ነው ለማላቀቅ የምንፈልገው። እና አንዳንድ ክሮች በጣም ረዥም ዙረት ካላቸው አንዱን ስትፈታው እዛ መጨረሻው ላይ ካልሄድክ በስተቀር መነሻውን አታገኘውም። እና በጣም የገባኝ ነገር ሳናስተውል ለጥቂት ደቂቃ የሆነ scroll ለማድረግ የምናየው ነገር ህይወታችንን ዘመናችንን ወጥመድ ውስጥ እንደሚከተው ነው ያየሁት። እና የምናየው ነገር ደግሞ የምንሰማውን ነገር መመዘን አለብን። እንደ እግዚአብሔር ቃል የማንሰማው ነገር፣ እንደ እግዚአብሔር ሐሳብ የማናየው ነገር ውደቅ በሚል ነገር አይወድቅም ማለት ነው። ህይወታችንን አዘቅት ውስጥ ይከተዋል። አንዳንድ ጊዜ destiny ያችንን ለመወሰን ካሰብን፣ ፍጻሜያችን ጋር ለመድረስ ካሰብን መነሻችን ላይ የምናየውን ነገር መወሰን አለብን እና በጣም ነው ይሄ ነገር የነካኝ። ሌላው ነገር ምንድነው? ዝም ብለን እንደ ቀልድ የምናወራቸው ነገሮች ትዳራችን ላይ ሊሆን ይችላል፣ ልጆቻችን ላይ ሊሆን ይችላል። ከሰዎች ጋር ባለን ግንኙነት እንደ ቀልድ ነው የምናወራው። ግንስ ደግሞ እነዛ ሰዎች ከኛ ጋር ያላቸው ህይወት ወይ እነሱ የተናገሩብን ከኛ ጋር ያለው ህይወት ነፍሳችን ላይ አቅም እንደሚያገኝ ነው። ቦታ አለው፣ እውቀት ሆኖ ይቀመጣል። እንደ ቀላል የሚፋታ ነገር አይደለም እና የምናየው ነገር፣ የምንሰማው ነገር፣ ደግሞ የምንናገረው ነገር መናገር ስለቻልን የተናገርነው ነገር አቅም እንዳገኘ ስለገባን ብቻ ሳይሆን የምንናገረው የሰዎችን ህይወት አቋም እንደሚያሳጣ በእውቀት እንደ እግዚአብሔር ቃል መናገር እንዳለብን ገብቶኛል። ጌታ ኢየሱስ ይባረክ። ሌላው ደግሞ ለመታዘዝ መጀመሪያ መገዛት ይቀድማል። በጣም የገረመኝ ነገር ምንድን ነው? ብዙ ጊዜ የምናየው አንድ ቀንም ዲቃ ይህን ስታወራ ነበር ጸሎት ቤትና ልጆቻችን ባላችን አይታዘዙንም፣ አለቃ ሆነን ከስራችን ያሉ ሰዎች አይታዘዙንም እና ስለማይታዘዙ ነገሮች ብቻ ነው ሀሳብ የምንሰጠው። ስለማይታዘዙ ንቀት ነው፣ እንደዚህ አድርጎኝ ነው እንላለን እና እኛ መጀመሪያ ተገዝተናል ወይ? ገዢ አለን ወይ? እኛ ለእግዚአብሔር የሚገዛ ህይወት አለን ወይ? በእርግጥ ስለ እግዚአብሔር መገዛታችን በመታዘዝ ነው ወይ የምንገልጸው? ስለዚህ እንዲገዙልን የምንፈልጋቸው ነገሮች ባለመታዘዛችን እኛ የምንገዛው አካል ከሌለ የሚገዛን አካል አለ። ስለዚህ የምንገዛው አካል ደግሞ የሚገባውን መልስ የሚሰጠን እኛ ለእግዚአብሔር በተገዛን ቁጥር ነው። ስለዚህ የሚታዘዙንን ሳይሆን የምንገዛበትን ቦታ መምረጥ አለብን። እየገዛን ያለው ማን እንደሆነ፣ ለማን እየተገዛን ለማን እየታዘዝን እንደሆነ ቀድመን ያንን መመርመር አለብን፣ ቆም ማለት አለብን ማለት ነው። ወደዚህ ሳይሆን መጮህ ያለብን ወደ ላይ ያለን ህይወት በእርግጥ ከምንጫችን ጋራ ከመነሻው ጋራ የተጣበቀ ያለነው ምንጫችን ጋር ነው ወይ? ከምንጫችን ጋር የተፋታ ህይወት ካለ ህይወታችን እንደሚገባው የሚሄድ አይደለም። ስለዚህ ለብዙ ነገር መዘበራረቅ ባል ሚስቱን የማይሰማው፣ ሚስት ባሏን የማትሰማው ገዢ ስለሌላቸው ነው። በጣም የገረመኝ ምን አልክ? ባል ከገዢው ጋር ከተቆረጠ ሚስትን መግዛት አይችልም። ምክንያቱም ከገዢው ጋር ምን ብሏል? የተቆረጠ አንገት ስላለው ሚስትም ደግሞ እሱን ስታዩ የተቆረጠ አንገት አድርጋ ነው። ስለዚህ መገዛታችን ከላያችን ከሆነው አካል ከእግዚአብሔር ጋራ መጀመር አለበት። መታዘዝ ውስጥ መግባት አለብን። እና ደግሞ ምን አልክ? ለሰዎች ብዙ ጊዜ መጥቀም እንፈልጋለን። ሰዎችን ለመጥቀም በጣም እንጥራለን። መጥቀም የምንችለው ለእግዚአብሔር ስንገዛ ብቻ ነው። መጨረሻ ላይ እንዳል ሁሉ ነገር ሄዶ የቱ ጋር ነው የሚሄደው? ምንጫችን ጋር ነው። ከእግዚአብሔር ጋር ባለን communication፣ ከእግዚአብሔር ጋር ባለን ህብረት ነው ወደ ታች ትክክለኛ የሆነ አቋም፣ ትክክለኛ የሆነ አወራረድ የሚኖረው። ሌላው ደግሞ ምንድነው? ማንነታችንን ማወቅ። ስንወርድ የተዋረድን ይመስለናል። በጣም እዚህ ጋር የገባኝ ነገር መጀመሪያ ከከበረው የጀመርነው። የእኛ መዋረድ የከበረውን ማንነታችንን ልጅነታችንን አይወስደውም። ስለዚህ ማንነታችንን እያጣን አይደለም። ማንነታችን የምንገለጥበት የህይወት አቋማችን ነው። ትህትናችን ለታላላቆቻችን እግዚአብሔር በእኛ ላይ ለሾማቸው ሰዎች ስንገዛ ማንነታችንን እያስነጠቅን አይደለም። ምክንያቱም በትህትና ወይ ደግሞ ዝቅ ስላለ የሚወሰድብን ነገር የለም። መጀመሪያውኑ ማንነታችን ከከበረው ነው። ኢየሱስ ጌታ ነው። ሌላው በጣም የመጨረሻ እንዳለበዛ ብዙ ጊዜ ዙረት ላይ ነው ቤታችንን መስራት የምንፈልገው፣ ምላሶቻችን ላይ ነው። ይሄ ለሚስቶች፣ እኔ ሚስት ስለሆንኩኝ በጣም የወደድኩት ነገር ምንድን ነው? ምላሳችን ላይ ሳይሆን ጉልበታችን ላይ ነው ስራ ያለው። ብዙ ባሎቻችንን እንደዚህ አድርጉ አታድርጉ፣ ህይወትን ግለጡ፣ ባልሆኑ ምናምን በሚል ሳይሆን ከእግዚአብሔር ጋር ከጨረሰ ራሱ እግዚአብሔር ሄዶ ይነካቸዋል። ራሱ እግዚአብሔር አእምሯቸውን፣ ልባቸውን፣ አደራረጋቸውን፣ ሰላማቸውን ይነካዋልና ምላሳችን ጋር ሳይሆን ጉልበታችን ጋር ነው አቅማችን። ከእግዚአብሔር ጋር የምንጨርሰው ነገር በትክክል ነገሮቻችን እንዲሄዱ ያደርጋቸዋልና ክብር ለኢየሱስ ይሁን። ጸጋ ይብዛላችሁ። እወዳችኋለሁ።
ተባረኪ ቤዚ። ጁዲ፣ አንድ ጊዜ moderator ኦች ከእንትን request የላኩትን አውጧቸውና ጥያቄ ወይም reflection ያላቸው ሰዎች ካሉ አስገቧቸው። እንትኑ ላይ ያሉትን፣ guest ላይ ያሉትን አውጧቸው። Request የላኩትን። ጁዲ ቀጥይ አንቺ።
እኔ በጣም የገረመኝ God is the source of all leadership መሆኑ ነው የገባኝና God is the source of all leadership ነው። So እኔ አሁን እንደ ሚስት ሳወራ እንዳልከው ዛሬ ጭንቅላታችን ጭንቅላታችን ነው ያልከን እና እውነትህን ነው። አንዳንድ ጊዜ በራሳችን የምንሰራ ነው የሚመስለን፣ ግን እግዚአብሔር ለሰው ለወንድ ራስ የሆነ ክርስቶስ ስለሆነ ለወንድ ላስተካክለው የሚችለው ክርስቶስ ራሱ ብቻ ነው። እኛ ግን በጸሎትና በመንበርከክ እንሰራቸዋለን። ማለት እንሰራቸው ሳይሆን መንገድ እንከፍትላቸዋለን ብለህ ነው የተናገርከውና አንዳንድ ጊዜ በአፋችን የምናወራ ይመስለናል። ይመስለን የራሴ ልናገርና እንዳልከው በቃ አንዳንድ ጊዜ በቃ እግዚአብሔር ቃል እንደዚህ አይደለም ነው የሚባለው፣ እንደዚህ እንደዚህ እንላለን። ግን እውነትህን አንዳንድ ጊዜ ego ኣቸው ከፍ ያለ ego ነው ያለው አልክና በመንበርከክ ግን ቤታችን እንደምንሰራ እና ሴቶች ድማ foundation የምንመስርት ሰዎች እንደሆነ ነው የተናገርከው። እና በቤታችን በመጸለይ በመንበርከክ ራሳችን ለእግዚአብሔር በሰጠነው መጠን ላይ ባሎቻችን ድማ እግዚአብሔር ራሱ ልባቸው እንደሚከፍት ነው። እና ሌላ በዚህ የተናገርከው ነገር ድማ የልባችን የ joy ኣችን ምንጭ እግዚአብሔር እንደሆነ ማወቅ፣ እኔ identity ያለው በክርስቶስ ያገኘሁት identity፣ ደስታ የሚሰጠኝ ክርስቶስ መሆኑ፣ በማንም ምንም የማይሻር መሆኑ ማወቅ መረዳት አለብኝ። በቃ እኔ ልጅነቴ ማወቅ አለብኝ። ልጅነቴ ባወቅኩት መጠን ድማ ለባሌ submit ለማድረግ አይከብደኝም። It's not because of እንደዚህ ስለሆነ እንደዚህ ስለሆነ ሳይሆን ግን አባቴ ስላለኝ፣ አባቴ ላከብረው ስለምፈልግ፣ አባቴ የተናገረው ነገር ስለሆነ submit ለማድረግ ድማ አይከብደንም። እሱ ነው የውስጥ ያደርኩት። እሱ ሲሆን እውነትህ ነው። የትዳር ማንኛውም ምንጭ ያለው ከእግዚአብሔር ጋር ያለን connection ምን ይባለው ሲዛባ ነው የሚባለው ነው እንጂ there is nothing። ምክንያቱ የሰላም ምንጭ ወንድ አልክ ከእግዚአብሔር ጋር ሰላም ሳመጣ አቤቱ ድማ ሰላም ያደርጋል። እና ሁላችን የተጠራነው ጥሪ ለእግዚአብሔር ባለው ነገሮች ላይ ስንሆን እግዚአብሔር ድማ በቤታችን የሚያመጣው ነገር እንዳለ ነው የገባኝ። So ያልከንን ነው፣ ከአፋችን ከመናገር ፋንታ ጉልበታችሁ አድሱ፣ ከእግዚአብሔር ጋር እናንተ ስትሆኑ ቤታችሁ ድማ ይሰራል ነው ያልከን።
እንትን አንድ ነገር ልጨምርላችሁ። ያላመነ ባል የክርስቶስ ጋር ራስ ሊሆን ይችላል ወይ? This is the challenge we have አይደለ? ዲቦ አላገባሽም ወይስ የማናውቀው ነገር አለ? So ያላመኑ ሰዎች they can't be አይደለ? አሁን እዚህ ጋር ነው challenge የሚያደርግ። Okay፣ ስለዚህ ምንጸልየው ጌታ ሆይ head ኣቸውን ሳይሆን ልባቸውን ቀየር አይደለ? ምክንያቱም ጌታን ሲቀበሉ ነው ክርስቶስ የነሱ ራስ መሆን የሚጀምረው። ላላመነ ሰው ራስ አይደለም። ልክ እናንተ ያላገባ ሰው የእናንተ ራስ ሊሆን ስለማይችል፣ ልድገመው። ማንም ወንድ የእናንተ ራስ አይደለም። የእናንተ ራስ የሆነው ያገባችሁ ብቻ ነው። የተወለደ ብቻ ነው ክርስቶስ ራሱ የሚሆነው። You see፣ እንትኑ ነው ይታያችኋል። So አሁን ለምሳሌ እኔ የጁዲ ራስ ልሆንም አልችልም፣ መቼም አልሆንም። ባሏ አይደለሁም፣ ከኔ አልወጣችም። የወጣችው አካል አላት፣ የዛ ሰው ነው። አሁን እሱ ጁዲ ካልሆነ ልክ እንደዚሁ ክርስቶስ ደግሞ ራስ የሚሆነው ከሱ ለወጡት ነው። For his body ነው head የሚሆን። ስለዚህ ምንድን ነው የምናደርገው? Of course ሰውነት ወደዛ ልመጣለን። ስለዚህ አላመነም ሰውየው። ስለዚህ ሂ ካንት ቢ አንደር ሊደርሺፕ ኦፍ ክራይስት ይሆናል። ግን ምን ይላል? ያላመነ ባል ባመነች ሚስቱ ይቀደሳል ወይ አለው ማለት ነው። ሰውየው የሚነካበትን atmosphere ነው እናንተ create ማድረግ ያለባችሁ። እንዴት ነው ወደዛ መምጣት የሚችለው ነው የሚባለው። ምክንያቱም መኖር ከፈለገ መኖር አለበት። አትፍታ ነው የሚለው መጽሐፍ። መኖር ከፈለገ እናት አረ እያቃጠለኝ እያንገበገበኝ ልኑር ወይ ስትሉ፣ no፣ እንዳትቃጠሉ እናንተ ውሃ ሁኑ ማለት ነው አይደል? የምትቃጠሉት ካርቶን ስትሆኑ እኮ ነው የሚያነዳችሁ። So ከካርቶንነት ወጥተህ ውሃ ሁን፣ የህይወት ውሃ ከሆንክለት you have to be flow ማለት ነው። አሁን አንዳንዶቻችሁ አሊ ምን እያወራህ ነው? ይህ እኮ በቃ የማይቻል ነገር ነው የሚል ስሜት ይሰማኛል። ማውራው ነገር 22 ዓመቴ ነው ካገባው። አሁን ተዋጠለ፣ አሁን በደንብ ተዋጠለ። እንትን ላይ አይደለም፣ ሰማይ ላይ አይደለም የተጋባሁት፣ ምድር ላይ ነው የተጋባሁት። እና እስኪያቅለሸልሽ ድረስ ልነግርህ እችላለሁ። በጣም ስለ ትዳር ማለት ነው። የኔ experience ግን የእናንተ ትዳር ሊሆን አይችልም። የእግዚአብሔር ቃል ነው ስታንዳርዱ። ለዚህ ነው መጽሐፉን ማወራላችሁ። እኛ የህይወት testimony ያችን ሊያነቃችሁ እንጂ life style ኣቸው ነው። ለዚህ ነው የብዙ የትዳር መጽሐፎች የጉድጓድ የሚከቱት የሰዎችን ህይወት። ነግሬያቸዋለሁ። እቺ ትንሽ ፈገግ ታስብላለች። ሰው ከተጋቡ 30 ዓመታቸው ነው ሰዎቹ።
እና የመጡት ከሰሜኒቷ ኢትዮጵያ የዛን ጊዜ በኢህአፓ ጊዜ ነው የመጡት ወደዚህ ወደ አሜሪካ። እና አንዱ ትዳር አስተማሪ እያስተማረ እያለ ሚስትህን honey ብለህ አበባ ስጣት ምን አለው ማለት እዛ እያስተማረ marriage ተማረ። በቃ ትዳሬ ሊጣፍጥ ነው ብሎ ሰውየው ከ30 ዓመት በኋላ የሰሜን ሰው ናቸው። ሲራመዱ ራሱ ሳይነካኩ ነው እንደዚህ እያሉ ነው የሚራመዱት። እና ሰውየው ሲጠራ የነበረው ራሱ ጋሼ እየተባለ ነው ሲጠሩት የነበሩት። ሚስት ደግሞ አንቺ እያለ ነው ሲጠራ፣ ግን 30 ዓመት ተጋጭተው አያውቁም። ክብር ለኢየሱስ ይሁን። አንቺ ብሎ መጥራትም honey ብሎ መጥራቱም ውጤቱ ያው ነው። ጥቅሙ ምንድን ያለው life ላይ ነው። አሁን የዘመኑ ወጣቶች ምንድነው baby ዬ፣ baby ኮ፣ ሆዴ ኮ ምናምን ብለህ ትኮረክማለህ ማለት ነው። እንትኑ ላይ ነው ጨዋታው ያለው፣ life ኡ ላይ ነው። እነዚህ ሰዎች በ30 ዓመት የ marriage ታሪካቸው ጌታዬ እያለች አልተደባደቡ፣ ሴትዮ እየተባለ ተነጫንጫም አታውቅም። እሳቸው አልበሉም። አሜሪካ ውስጥ መጣችሁ አስቡ። አሜሪካ ውስጥ እሳቸው እየተባለ ሲጠራ ማለት ነው። ከዛ እንደኔ አይነት ፍንዳታ ትዳር ሲያስተምር love ማለት ሚስትህን የመጀመሪያው ነገር አበባ ትሰጣታለህ። ስድስቱ የፍቅር እንትኖች ኩካዬ ክፈቹ ክፈቹ። ስድስቱ የፍቅር የትዳርን ማሞቂያ ማሽኖች፣ 18ቱ ፍቅርን የምታጦዝባቸው ቁልፎች ምናምን ብሎ ሰውዬው ቁጭ ብሎ marriage ሰማ። ከ30 ዓመት በኋላ ራሱ ሲማር ሰውየው ከሰላም ሰቦት አግብቻለሁ እንዲህ እስኪል ድረስ ነው ትምህርቱ። ታውቃላችሁ፣ የዘመኑ ትምህርት ያጦዛቸዋል። እንደ እንትን እንደ motivationalist ራሱ አላመነም ማግባቱን። ቁጭ ብሎ አግብቻለሁ እንዲህ ነው እንዲህ ትዳር ብሎ ሰላማዊ የሆነ ሰውዬ ማታ ከ class ወጥቶ ከፕሮግራም ግብዳ አበባ ከ Walmart ገዝቶ "Honey, I love you" ብሎ አጽፎ ሄደ። በር ሲያንኳኳ ሁሌ ሲገባ ሰውየው እንደገባ ሳሎን ነው ቁጭ የሚለው፣ ቲቪውን ነው የሚከፍተው። የዛን ቀን ግንባር አይሰምም። ከሴትየቷ እንዲህ ብለው ቆሙ ማለት እንደዚህ ብለው ቆሙ። አበባውን ሲያሳያቸው አዩና ማሞተ ብለው ጠየቁ ማለት ነው። የመጀመሪያው ማን ይሞተው ብለው እና ሴትይቷ የመሰላቸው ግንባር ስሞ አበባ አምጥቶ መርዶ የሚነግራቸው ነው የመሰላቸው። መርዶ ውይ ግንባሬን ስሞ ቀይ አበባ ከ Walmart የሚያህል ገዝቶ ከዛ ግንባር ስሞ ሶፋ ላይ አልተቀመጠም። ወደ መኝታ ቤት ሊገባ ማለት ሰባኪው አጡዞታል ሚስትህን ምናምን ብሎ አይ አንቺ ደግሞ ያጭ ብሎ አላት ማለት ነው። ደነገጡ ሴቲቱ። እጭ ተባብሎ አያውቁ። እጭ አንቺ ደግሞ ዘመናዊ ይሆኛል። ከዛ ወደ መኝታ ቤት ሲቆቆቆቆቆቆ ምን ልትሆን ነው አለ። እኚህ ሰውዬ አልጋ ላይ የሚወጡት ማብራት አጥፍተው እራት በልተው ያውም ደህና እደሪ ተባብለው። እራሱ አልጋ ላይ ሴክሱን የሚያደርጉ ደህና እደሪ ተባብለው ነው። ደህና እደሪ ምናምን ተባብለው ከዛ በኋላ መብራት ጠፍቶ የቱ ጋ ነሽ ብሎ እጁን ሰዶ ነው የሚያገኛት። የዛን ቀን በቀን ከዛ ሴትዮዋ ቆይ አሉ። በጣም ፊታቸው ተቀያየረ። ሳሎን ቁጭ ብለን እናወራሉ ያሉት ነገር ድሮም አሉ ሴትዮዋ ስራ እያልክ እያመሸ ስትመጣ አልጣመኝም ነበር። የትኛዋ ወስላታ ጥቁሮቹ ያበላሻሉ አሉ። አበባ ከመቼ ወዲህ ነው እዚህ ቤት ገብቶ የሚያውቀው? ከዛን ቀን ጀምሮ የሴትይቷን አይን አይቶ አያውቅም። ከዛ በኋላ ሰውየው ከ church ቀረ። የትዳር ትምህርት ሲባል ሁለተኛ አይማርም። እና እባካችሁ የለመዳችሁትን ያዙ። ቤት የሚመራው እናንተ እንደጀመራችሁት ነው። ትልቅ አበባ እሳቸው የሚያውቁት funeral ላይ፣ ቀብር ላይ የሚያውቁትን አበባ አንተ ወስደህ honey Valentine Day ነው ብለህ Valentine የሆነ ቪኖ ያጠጡህና ጨዋ የሆነችዋን ሴትዮ ጠርጣራ እንድትሆን ምን ውስጥ ነው የገባው ብለህ እንደዚህ አትመኗቸው አስተማሪዎቻችሁን፣ Bible ኡን እመኑ። The culture is your house. How to protect your family you knows። አበባ ሳትሰጥ ቤት ሰላም ከሆነ አትስጥ። ቤቱን ለምን ገሃነም ታደርጋለህ? አረ ብዙ ልነግራችሁ ይችላል። እኛ ስንት ጉድ ነው የምንሰማው። አትስጥ አበባ። ቤት ሰላም የሚሆነው በቆሎ የምታመጣ ከሆነ ገብቷል። እንትን ቆቀር የምታመጣ ከሆነ ቆቀር አምጣ። በቃ ተው እንዲህ። Honey ዛሬ five star ነው ሆቴል ሊወስዱ ሲል የመጀመሪያው ነገር honey ኬት አባካ መጣክ? ቤቱ አልተለመደ። Honey የሚያውቁት በእንግሊዝኛ ማር ነው። እረፍ። ቤትህን እንደ ራስህ ምራ። አምጥተህ copy paste አታድርግ። ይኸው ለጌታ I'm telling you፣ እኔ ይህን ጅል ሶማሌ ብትሰሙት ይሻላችኋል። This is the ይሄ ነው ስታንዳርድ፣ የሰው ተሞክሮ አይደለም። የሰውን የትዳር ሁኔታ ሴቶች ስሙኝ በደንብ አድርጋችሁ፣ የሰዎችን የትዳር ሁኔታ ስትሰሙ upload ለማድረግ marriage ኣችሁ ላይ እንዳትንቀሳቀሱ፣ እንዳትሞክሩት። ፊልም አይተህ ቆይ፣ ፊልም አይተህ፣ ኧረ አንተማ ዘግናኝ ነህ። ፊልም አይተህ ሴክስ ላድርግ ትላለህ ቤት ውስጥ። ሚስትህ እኮ ሚስት ናት፣ የፊልም actor አይደለችም። ሰምተኸኛል? ተደብቀ ምን አይነቱ ነው መድኃኒዓለም። እዛ እኮ ያየው ፖርኖግራፊ እኮ porn star ናት። እናትዬ የምታቅልህ ጉዳይ የለም። የምትንበረከክ ሁላ ለጸሎት ነው። እረፍ፣ እረፉ። ፊልም ቤታችሁ እናንተ actor ኦች አይደላችሁም። You are couple, marriage ነው። እናንተ እግዚአብሔር የሰጣችሁ ቤት ነው። Actor ኦች አይደላችሁ። ይህን ስናገራችሁ እግዚአብሔር ምስክሬ ነው። እችን ታህል እየጸጸተኝ አይደለም። My spirit free ነው። በጣም ይህን ሳወራችሁ ላስቋችሁ መስሏችሁ spirit ኤ በጣም ንጹህ ነው። I'm just saying you are not actor, your wife, she's not እንትን actor አይደለችም። አንተማ እረፍ። Script አይሰራም ትዳር ላይ። ትዳር ላይ የሚሰራው የሆንከውን ነው የምትሆነው። Period። Culture አለ በቃ የማትጣላበት። እሷም ስፈልግ ስልጤቱን፣ ሶማሌቱን፣ አማራቱን፣ ጉራጌቱን እዚህ culture ላይ ካልተግባባችሁ መፍረስ አለበት ማለት ነው። ያ culture መልሶ መሰራት አለበት። አገኛችሁ መልሶ መሰራት አለ ወደዚህ ለማምጣት። ይህን ስል በጣም ብዙ ነገር ልነግርህ እችላለሁ። የ culture ልዩነቱ ወደ መጽሐፍ ቅዱስ እውነታ ውስጥ መተን ነው ከዛ በኋላ ያንን መስራት የምንችለው። ለምሳሌ እኔ አሁን እኔና ባለቤቴ ስንጋባ እሷ ድሬዳዋ ልጅ፣ እኔ አዲስ አበባ ልጅ፣ ምን የሚያግባባን ነገር የለም። ከዛ ጌታን ስወደው ነው የድሬዳዋ ልጅ culture መቀበል የቻልኩት እንጂ የድሬዳዋ ልጅ culture ተቀብዬ አይደለም። መጀመሪያ God is a source፣ መጀመሪያ grace ስላለ ማለት ነው። ያንን culture understand እንዳረገው፣ እንድቀበለው፣ እንድወደው ያደረገኝ ጌታን ስለምወደው ነው። ተግባባ። So culture ከቀደመ boring ይሆናል። አሁን አስቡት፣ የአዲስ አበባ ልጆች እየተንሸኳሸኩ ነው የሚያወሩት። ሚያሙ እኮ ነው የሚመስሉ፣ ቀስ እና ሆዴ ምናምን እያለ ነው የሚያወራው ማለት ነው። ፈረንሳይኛ የሚያወራ ይመስላል ማለት። የድሬዳዋ ልጆች ደግሞ ማለት እጁ ያወራል፣ አፉ ያወራል፣ ፀጉሩ ያወራል፣ ጭንቅላቱ ያወራል። እና ምን ይህም ሰንጣቃ ነው ትለዋለህ። ያንን culture adapt ለማድረግ መጀመሪያ you have to love the Lord ማለት ጌታን ትወደዋል። ጌታን ስትወደው ያ culture ራስን መስዋዕት ለማድረግ ልክ ኢየሱስ የሰውን ስጋ እንደለበሰ፣ አናጺ እንደነበረ፣ ያን culture የወደደው እኛን ስለወደደን ነው። ኢየሱስ ትርፋማ ለመሆን አይደለም የጸራቢ ልጅ የሆነው። It's not to make money, to change mankind ነው ኢየሱስ የጸራቢው ልጅ የሆነው። The ultimate goal of Christ Not to have make money, to change ነው እኮ mankind። ስለዚህ ኢየሱስ ለሰው ልጅ ሲል የማይሰራው ነገር የለም ማለት ነው። አንዳንዴ culture እናጥና። እኔ የሌለኝን እንዴት አጠናለሁ? Honestly speaking, how? አይ ካንት፣ I don't like it. Like አንድ በቀደም ዕለት ምግብ እየበላ በጣም የሚወዱኝ ሰዎች ጋበዙኝ ማለት ነው። ምግብ so funny, so funny፣ በጣም ይወዱኛል። እና ምግብ ስንበላ ፓስታ ነበረ ምግቡ ማለት ነው። እና እኔ ሹካ አልወድም። ያው ሹካም አምስት ጣት ነው፣ እጄም አምስት ጣት ነው። ከዛ በእጄ ሳነሳ እያየኋቸው ፊታቸው ገሃነማዊ፣ ሐምራዊ፣ ወይን ጠጅ መልክ ብቻ ሲቀያየር ይታየኛል። እና ፓስተር በእጄ ነው የምትበላው አሉኝ። አዎ በእጄ ነው። ሆን ብዬ ነው። እኔ ደግሞ እጄ ወደ ሴ በእጄ ነው የምትበላው? አዎ በእጄ ነው የምበላው። እንትን አያቅለሸልሽም? አላጎረስኩ። ከዛ እኔ ወንድማችሁ ፍቅር ወድ የለ ሙዝ ሲጨምሩልኝ አልኩ ማለት ነው። ይኸው የኩኩን ፊት አሁን አንቺ ነሽ እኔ የምትወጂው። ይኸው ይኸው you see how ሙዝ ጌታን ሙዝ አምጡልኝ አልኩኝ። ከሙዙ ጋር አቦካሁት፣ ከሙዙ ጋር አቦካሁት። እስቲ አሁን እስቲ ካደኝ ፓስተሪ አይደለም ብለህ እስቲ አያለው አዳሜ አያለው እስቲ አሙታ በአንተ እጅ አልማርም ብለህ ውጣ። ከሙዝ ጋር አረኩት ስል እንዲህ ነው ያሉት። ይኸውልህ ጾታን ብትቀይር እኔ እንደዛ ነው የምበላው። እንኳን ፊትህን እኔ ምን አገባኝ? አያገባኝም። So this is, listen to me guys። እኔ ወንጌልን ረጅም ዓመት ነው የሰራሁት። ወንጌል ስንሰራ የሰዎችን culture የወደድነው የሚገቡበትን ሲኦል እያየን ነው culture ኣችንን የቀየርነው፣ ስለምንወደው አይደለም። Culture ይስሙኝ፣ ከሚገቡበት ሲኦል የነሱ ምግብ መብላት ይሻለኛል። የፈለገ መስዋዕት እከፍላለሁ እነሱ የኔን ወንጌል እንዲቀበሉ። You see, culture ን እኛ የእኛን culture ጥለን የምንሄደው የሚገቡበትና የተከፈለላቸውን ዋጋ ስናይ ፓስታ በሙዝ አይደለም። ደግሞ እናንተም ብሎ ምግብ አላችሁ። እናንተ እንጀራ ላይ ጠዋት ላይ እንጀራ ፍርፍር፣ ምሳ ላይ እንጀራ በወጥ፣ እራት ላይ እንጀራ በቁርጥ አይደል የምትበሉት? አሁን ምንድን ነው አበሻ ልክ special ነገር እንዳላችሁ ከዛ በኋላ ያንኑ እንጀራ ድርቆሽ ታደርጉታላችሁ። እንዲህ ከዛ በጣም አሪፍ ስትሆኑ ደግሞ ጥቁር ጤፍ፣ ነጭ ጤፍ፣ የማሽላ ጤፍ የተመታ ምግብ ይዘ ሙዝ በፓስታ በሙዝ ያቅለሸልሻል። ዛሬማ ነገረኛ ሴት ሆንኩ። ጌታ ታወቀኝ። በጣም ነገረኛ ሴት ሆንኩ። ጌታን ዘግቼ ልወጣ ነው። ኧረ በኢየሱስ ማሪ ወንጌል አገር። Anyways, so እናንተም culture አለኝ ብለህ አትንጣጣ ለማለት ያለው። Anyways, culture የምንቀይረው ከምንወደው ሰው አንጻር ነው። ኢየሱስ የሆነው ሰውን የሆነው የሰው body ምርጥ ስለሆነ አይደለም፣ ከሚያድነው አንጻር ነው። He's targeting saving mankind ነው እንጂ ሰውነት ተርፍ የለውም። የባሪያ መልክ ያዘ ይላል። አገኛችሁ? So አሁን አንድን culture ሂዳችሁ አንድን ሰው ለመውደድ ከፈለጋችሁ መውደድ ያለባችሁ መጀመሪያ ሰውየውን እንጂ culture ኡን አይደለም። Adapt ማድረግ ትችላላችሁ። Easily attract የሚሆነውን ትሆናላችሁ። እኔ እኮ በእውነት በዚህ ዓለም ላይ መጽሐፍ ቅዱስ ውስጥ ካስደነቀኝ ነገር የኢየሱስ ሰርግ ቤት መገኘት። በቃ ያን ያህል ዋጋ እንከፍላለን፣ እንገኛለን። ሰው ይደሰት እንጂ ነፃ ይውጣ፣ ሰው ይዳን እንጂ ሰርግ ቤትም እንገኛለን፣ ለቅሶ ቤትም እንገኛለን፣ የሞተ ሰው ቤት እንሄዳለን፣ ሁሉ ቦታ ላይ እንሄዳለን። ዓላማችን culture ኣቸው አይደለም። ዓላማችን ማዳን ላይ ስለሆነ እዛ ላይ ከሰራን easy ልላችሁ ፈልጌ ነው። You can ሁላችን ራሳችን አሁን ሌላ ላስለቅሳችሁ። አሁን የግመል ስጋ በስመ አብ ጴንጤ ሆኖ አገልጋይ የሆነ ሰው can you imagine የግመል ስጋ ባለ ሰው ወዲያውኑ ወደ ኦርቶዶክስነት ር ብሎ ነው የሚቀር። በስመ አብ ወልድ መንፈስ ቅዱስ የግመል ስጋ ትበላለህ።
እንዲህ ከአንድ ደቂቃ በፊት ጴንጤ አልነበርክ እንዴ? አንዱ ለሁሉ ሞተ ምናምን ስትለኝ አልነበር ወይ? ምክንያቱም የኦርቶዶክስ culture ነው ግመል የማይበላው ምናምን ምናምን አይደለ? ወንድሞቻችን እንደዛ አይበሉ። እግሩ የተሰነጠቀ ምናምን የምትሏት ዘኍልቍ ላይ ያለች ቃል አለች አይደል? እሷን ጥፍጥፍ የግመል ስጋ ፓስተር ደግሞ ፓስተር ብለው ጠርቶ ፓስተር የግመል ስጋ ትበላ። Sir, excuse me, ሶማሌ እንደሆንኩ ታውቃለህ። የመጨረሻ best ምግባችን ግመል ስጋ። ኧረ ጌታ ደከመኝ ማውራት። Anyways በቃ ጨረስኩ። አይደክም ማውራት ጌታ። Culture ለመቀየር አትንጠራሩ፣ ያደክማችኋል። ኢየሱስን ውደዱ። ኢየሱስ የወደደበትን ያንን ልብ ያዙ። Culture ቀላል ነው በጣም። ከሰማርያ ሴት ጋር ማውራት ከፈለጋችሁ ያገባችሁ ሚስት ያገባችሁን ባል አይደለም መቁጠር ያለብህ። የሞተላትን ኢየሱስን ካየ አምስት ባሎቿን ምንም አይደለም። You see how እንትን አይታችኋል። የዘመኑ ሰባኪ ቢሆን ምን ብሎ ነው የምልህ? እቺ መጽሐፍ ቅዱስ አውቃለሁ ትላለች፣ አምስት እያገባች። ምክንያቱም ሴትዮቷ ቶራን ታውቃለች፣ ሕግ ታውቃለች፣ መሲሁ እንደሚመጣ ታውቃለች። ኢየሱስ ለሚጠይቃት ጥያቄና የምትጠይቀው ጥያቄ intentionally የሃይማኖት እውቀት አላት፣ የባህል እውቀት አላት እቺ ሴትዮ አይደለ እንዴ? አባታችን ያዕቆብ እያለች ነው የተናገረችው። እዛ ጋር ቆሞ ሴቲቷን ለመቀበል ባሏን አይደለም መናገር ያለባት። You see, እኛ የምንጀምረው ከማጋለጥ ነው እንጂ ከማፍቀር አንጀምር። አንግባባም። አገልግሎት ከማጋለጥ አልጀምር። እግዚአብሔር ዓይኔን ከፍተህ ኃጢአቱን ንገረኝና ብለህ ልታሸማቀው ከዛ አንድ አራተኛ ስላሴ ትሆናለህ ማለት አንተ ቅዱስ ሰውዬው እንዲህ ብሎ ያያል፣ በቃ እንዲህ ብሎ ያያል። እኔ እሱ ኃጢአተኛ አምስት ባለ ኢየሱስ አምስት ባሎች እያላት እያወቀ ስለ ሕግና ስለ አምልኮ ስርዓት ስታወራ በትህትና ነው ያዳመጣት። ይሄ ሁሉ ጥቅስ እያወቅሽ ነው ወይ አምስት ባሎች ያገባሽው? አፍሽን ዝጊ አላላትም። ከሚገርማችሁ ሁኔታ አላሽሟጠጠም ነበረ ስታወራ። You see, ምክንያቱም ኢየሱስ ያውቃል፣ ሕጉን ታውቃለች፣ ሕጉን የሚያኖር ጸጋን ያጣቸው። ስለዚህ ኢየሱስ የመጣው ሕግ ሊሰጣት ሳይሆን እንዴት ማግባትና ያለማግባት እንደሌለባት ሊያስተምራት አልሰጣትም። አምስት ያላትን ባዶነት የሚተካ የህይወት ውሃ ምንጭን የሰጣት። እዛ ጋ ነው ታሪኩ የተቀየረው እንጂ ማግባት ኃጢአት ነው፣ ስድስቱ የኃጢአት መንገዶች፣ አራቱ የመመለስ መርሆች፣ 18ቱ የመቀየር ፕሮግራሞች አይደለም ያላት። እናት ዓለም ይኸውልሽ የህይወት ውሃ እሰጥሻለሁ ለዘላለም ከቶ አትጠሚም ነው ያላት። እሷ የኃጢአት ችግር አይደለም ያለባት፣ የእርካታ ችግር ነው ያለባት። እኛ ዘለን የኃጢአት ሀሁ ነው የምናስተምራቸው ሰዎች። እኮ ነፍሳቸው የጽድቅ ጥማት ጠኔ ውስጥ ስለገባ ያንን የጠኔ የረሃብ ጥማት ኃጢአት በማድረግ ሊሞሉት ነው የሚፈልጉት። Are you with me, guys? So satisfy የሚያደርጉት satisfy ሊያደርጋቸው የማይችል ነገር እየከተቱ ነው። አንድ፣ ሁለት፣ ሶስት፣ አምስት አድርጋለች። ኢየሱስ አውቆታል። የዚህ ሁሉ ምንጭ የእርካታ ችግር ነው ያለባት፣ የባል ችግር የለባትም። ሁሌ እነግራቸዋለሁ። ለባል እቺ ሴትዮ አምስት ካገባች እልል ያለች ቆንጆ ናት ማለት ነው። ልድገመው። እቺ ሴትዮ አምስት ባሎች ነበረች ካላት ሴትይቷ ወደ ስድስት ትቀጥላለች ማለት ሰባት ኢየሱስ ባይመጣ ምክንያቱም መልኳ ቆንጆ ነው። አምስት ማምጣት ከቻለ መቀየር ያለባት ሴትይቷ አምስት እያገባች መርካት አቁማለች ማለት ነው። የህይወት ክፍተት አለ። ኢየሱስ መጥቶ ባል አይደለም የሰጣት። የሰጣት ምንድን ነው መሰላችሁ? የህይወት ውሃ ምንጭ ነው የሰጣት። ምንጩ ሲመጣ ባል ያ ዜሮ ይገባለታል። እንዲህ ነው የምትሉ፣ አላግባ ልኑርለታ ለሱ ብቻ የሚል እርካታ ውስጥ በቂ ነዋ፣ መድኃኒቴ ነዋ። Plug ነው ያደረገችው source ኡ ጋር፣ ምንጩ ጋር ከተሰካች አራት ነጥብ ማለት ነው። ክብር ሁሉ ለኢየሱስ ይሁን። So ኢየሱስ መልስ የመለሰው okay፣ አሁን የሚያስፈልግሽ የትዳር አመራረጥሽ ክፉ ነው ብሎ አይደለም ትምህርት የጀመረው። የእርካታ ችግር ያለብሽ እሱን ሰጣት። ሴትይቷ እንስራዋን ጥላ፣ ኢየሱስ ጌታ ነው።
ባል ትቀያይራለች፣ አታርፍም፣ በአንድ አትጸናም ተብሎ በሚወራበት society መካከል ወንጌላዊ ሆና ሄደች። የተሸማቀቀችበት ከህዝብ መካከል ወንጌል ለመስበክ የሄደችው የጠጣችው ምንጭ ነው። ያቆመችው ኃጢአት አይደለም። ያለበዛ ጊዜ ይፈጅ ነበረ። ቀስ እያልሽ እየተለወጥሽ ነው ወንጌል ምሰብክ ትባል ነበረ። ሴትይቷ እሱ አይደለም የአሰባበክ style አይደለም። የምትመሰክር የሄደችው ሰዎች እንዴት እንደሚድኑ ሳይሆን እንደዳነች ለመመስከር ነው የወጣችው። ወንጌል እንዴት እንደዳናችሁ መመስከር እንጂ ስሙኝ፣ እንዴት ሊድኑ እንደሚችሉ መናገር አይደለም። ካልዳንክ አታውራ። Okay፣ አገልጋይ አጠር አጠር አድርጋችሁ ተናገረች። አገልጋይ ማነሽ? ሳሚዬ እሺ፣ አወራሃለሁ። ሳሚዬ ግን ዛሬ ግን አይደለም። እሺ ቀጥይ እናቴ፣ mute ነሽ።
ሻሎም ሻሎም ፓስተር፣ ሌሎቻችሁም ሻሎም እህቶቻችን፣ ጌታ ኢየሱስ ይባርክ። በእውነት ደስ የሚል ትምህርት ነውና እኔ ትንሽ ስለ ትዳር ስታወሩ ነው የመጣሁት። ቆይቼ ነው የመጣሁት፣ ጸሎት ላይ ስለነበርኩ ነው። Late ሆኜ ነው የመጣሁት፣ ብዙም አልሰማሁም። ግን የኔ ባል አንድ ቀን church አልሄድም አለ። ምነው አልኩት። እንዴ ሳምንቱ ሙሉ ቤቴ church አይደለ እንዴ አለ። እና ለካ ቡና ለመጠጣት ስቀመጥ ስነሳ ወንጌል ስናገረው church ሆኗል ማለት ነው ቤቱ። Okay። እና በቃ ብዙ ጊዜ ዮሐንስን ነው የሚያስተምረውና ሰማይ ቆላስይስን ትቶ ነው ማስተምረው። ቤት ውስጥ አወራለሁ፣ ብዙ ጊዜ አወራለሁ። በቃ እሱ ቻይና ፊልም ያወራል፣ እኔ ስለ ዮሐንስ አወራለሁ። እና ከዚያ በፊት ግን ካምፓስ ነው የተገናኘነው አብረን ስንማር ማለት ነው። እኔ እሱ ያኔ ዶክተር ሲያጠና እኔ ነበረ እና ጓደኛ ከሆነን በኋላ ከ4 ዓመት በኋላ ስሜን ወይንሸት ተሰማ ብሎ save አድርገው culture የምለው ነገር ላይ እንዴ ወይንሸት ተሰማ ይላል እንዴ ይሄ እህቴ ያልኩት እና ይሄ እኮ ወይንሸት ተሰማ ነው ያለኝ፣ ስሜን እንኳን አልቀየረም። ጠይቁ አለች። ምን ብዬ ልጠይቅ? At least ሰው እኮ ሌላ ሰው እኔን ወይኔ ብሎ ይጠራል። ምን ሆኖ ነው ወይንሸት ተሰማ ይላል እንዴ በኢየሱስም ብዬ እሱን ቀጠጋ አልኩና ስምን እኮ ወይንሸት ተሰማ ነው ያልከው፣ at least ታንቱ ብለህ ወይ ጨምር አልኩት። ኧረ ቦታ ቦታ አይዝም አለ። ማለት ወይንሸት ተሰማ እና ቦታ አይዝም ስለው እንደ ታንቱ ልለው እንደ ጌታ ዝም ብዬ ተስፋ እኮ የቆረጥኩት ያኔ ነው። በቃ ማለት አይልም ማለት ይሄ ሰው በጭራሽ አይልም አልኳት። ለይቴ ንገሪው ምን ብዬ እና እንደ culture ኣችን እንኑር ማለት really ነው ፓስተር እና እንደገባን እንኑርና ባሌ ጋ እንድኖር ያደረገኝ ያቺ message ነች። ያኔ ማለት ነው almost ከ14 ዓመት በፊት ነው፣ በትዳር 10 ዓመታችን ነው። እና ከዛ በኋላ ግን የመጀመሪያ ልጄን እስከምወልድ ድረስ ወይንሸት ተሰማ ነው የምለው ስሜ። እውነቴ ነው የምላችሁ አልተናገርኩም። ከዛ አንድ ቀን እሱ ከባሌ ነው የመጣው። እኔ አዳማ ነበርኩኝና እኔ ያኔ አዳማ ነው የምሰራው Great Commission ላይ እና ከባሌ መጥቶ ለስላሳ ሊገዛ ወጣ። እኔ ምግብ እያቀራረብኩ ለስላሳ ሊገዛ ወጥቶ ስልኩ ላይ ይደወላል። ስልኩ ለማየት እንትን ስል ፊቅ አር ብሎ ተጽፏል ማለት ነው። በጌታ ስም ደግሞ ማን መጣ ብዬ ምግቡ አቃተኝ። በቃ ስልኩ ለምን አየው ጌታ ወይ በኢየሱስ ስም ብዬ ደነገጥኩት ማለት ነው። እና እሱ ስመጣ ማስመሰል አልቻልኩም። ግራ ገባኝ። ከዛ ፊቃር ከዛ እየተደወለው በቃ ተደውሏል፣ በቃ እሱ ተደውሏል፣ ተደውሏል። ከዛ እሱን ደውሏል ፍቅር አረ ምናምን ይላል እና ምግቡን በቃ እንዲህ ይዤ ምናምን እንደዚህ ያለ ምናምን ነገር እና አውቀዋለሁ። አብረን 4 ዓመት የተማረን ሰው ነውና ቆይ በቃ በጣም ይቅርታ አንድ ነገር ልጠይቅ ያልኩት ፊቅር አርማና ትላለው ሽቱ ነገር መሬት ላይ ወድቆ ማለት ነው። በቃ ሳቀ ሳቀ። ከዛ እስቲ ለምን check አታደርግ ማለት check ሳደርገው የኔ ነው። እኔ ባልጠይቀው ጉዴ ነበረ ማለት ነው። ማለት ውስጤ ላይ ጽንስ ይሆናል at least እና እግዚአብሔርን አመሰግንኩ ማለት ነው። እዛ ቀን ምንም ሳልናገረው ከሁለት almost ከ2 ዓመት በኋላ ፍቅር አለ፣ ፍቅር ብሎ save አድርጓል።
ምን ማለት ነው? እሰይ፣ ከ4 ዓመት በኋላ።
ኧረ ከ6 ዓመት በኋላ አለ። ከ4 ዓመት ጓደኝነት ወይንሸት ተሰማ። በእውነት
ግን ይወድሻል፣ በጣም ግን ይወድሻል።
በእግዚአብሔር ፊት ነው። አብረን ነው የተማርነው። ጌታን የተቀበለው ግን እኛም mission ያን ዶክተር ጌታን እዛ ነው የተቀበለው። በእኛ እኔ fellowship leader ነበርኩኝ። በ mission ነው ጌታም የተቀበለውና በጣም ያከብረኛል፣ በጣም ይወደኛል። ግን ያው በቃ እሺ ወይንሸት ተሰማ ነው እንጂ ፓስተርዬ እንደው ወይንሸት
በደረቁ እስከነ አባትሽ።
ኧረ ታንቱ ጨምር ያልኩት፣ ታንቱ ጨምር ስለው ኧረ ቦታ
አንቺ እኔ ራሴ ፈራሁኝ እኮ ወይኔ እኔ ራሴ።
የምር በእውነት እኔ አሁን ማንም ወንድም ሆኖ ሴት ፍቅር ብሎ ምናምን message ስልክ ደስ አይለኝም አሁን ላይ። እኔ አበባ ብዙ ጊዜ እኔ ቲክቶክ ላይ አስተምራለሁ እና በቃ ይሄ የ message ኢሞ ላይ ምናምን ሴትም ወንድም block አድርጊ ይለኛል፣ ውስጤ ያንገሸግሸኛል። በቃ ሴትም ይሁን ወንድም የኔ ማር አልወድም፣ የኔ ፍቅር አልወድም፣ እኔ አልወድም። ማንም ሰው ብሎኝ አያውቅም። አሁን እዚህ ጋር የኔ ተከታዮች አሉኝ። እኔ ወይንሸት ሰው ስለኝ ደስ ይለኛል።
ወይንሸት ተሰማ።
ወይንሸት ተሰማ። አዎ ተሰማ ነኝ ግን ታንቱ በል እና ከዛ በኋላ ግን ምንድን ነው ወንጌል ላይ ለባሌ ሚስት እንደሆንኩኝ ገባኝ። ማለት የተረዳሁት እግዚአብሔር ለባሌ ወይ ወንጌላዊ ነሽ፣ prophet ነሽ፣ ትንቢት ተናገሪ፣ ቃል አስተምሪ ብሎኝ አልሰጠኝም ብዬ ያስተዋልኩበት ቀናቶች ነበሩ። በዚህ አጋጣሚ የኔ principle ምክንያቱም ለባሌ ቡና እንዳፈላለት ለባሌ እና ማለት ወንጌል ስሰብከው የሰውዬው church ቀራሉ አለ። ምን ቤቴ ውስጥ እኮ ወንጌል አለ አይደል እንዴ? ማለት በቃ እኔ church እኮ ነው ምናምን ነገር አለ። ከዛ ወይኔ ጉዴ ምናምን ብዬ ከዛ ለማን በቃ ማለት ጨንቆት ስራ ቦታ ራሱ አንዳንድ ዶክተሮቹን ያሬድን አታገኝም እንደ ይላል። ለካ እሱን እኔ አውርቼ እንዲመጣ ማለት አውርቼ እንዲመጣው ማለት ነው። እከሌን አግኙ፣ እከሌን አግኙ፣ ሰው ያመቻችልኛል።
አዎ ጨርሰሽ እንድትመጪ ማለት ነው። እዛው አስተምረሽ።
አዎ በቃ ጨንቀው በቃ እና አንድ ቀን እንደው ዮሐንስን እየፈለገ ዘፍጥረት ጀምሮ ዮሐንስን ይፈልጋል ለምን አላነብም እሷ ከምታወራ ብሎ በቃ ወይንሸት የት ነው ዘፍጥረት ያለው እንትን ዮሐንስ ምናምን ነገር አለኝ እና ብዙ ጊዜ ደግሞ ቆላስይስ ላይ እኛ እኮ ሰማይ ነው የምንኖረው ምናምን ነገር እለዋለሁ። እና
ኧረ ዴቃ ጋር ደውሉ። አንዴ ቆይ፣ አንዴ ዴቃ ጋር ደውሉልኝ በጌታ። ቀጥይ ቀጥይ።
እና ማለት almost ከ8 ዓመት በኋላ ገባኝ። ይሄ ልጆቼም ደግሞ ማለት እኔ ወንጌል ስናገር እሱ እኮ ለምን ታስጨንቀዋለሽ ይሉኛል። ማውራው ወንጌል ሆኖ ሳለ ማለት ነው። ልጆቼም ደርሶ እንደዛ ማለት ሲጀምሩ እኔ ለባሌ ምንድነኝ ጌታ ሆይ ብዬ ሳስበው ለካ እግዚአብሔር እኔ ለባሌ ሚስት አድርጎ ነው የሰጠኝ። በቃ እኔ ሚስት ነኝ። አሁን ምን ማድረግ ጀመርኩኝ? በቃ እሱ ስመጣ ቡና አፈላለሁ። ከዛ እሱ ስፖርት ያያል። ከዛ wow ስል እኔም wow እላለሁ። እውነቴን ነው የምላችሁ ቅዱሳን፣ ማለት በቃ ሌላ ቦታ እንዳያይ ማለት ሄዶ ከዛ ቻይና ፊልም እያየ በጣም ይገርማል አይደለ ወይ ስለኝ፣ ኧረ በጣም ይገርማል። እኔ ምንም አላየሁም ምንም እና በጣም ይገርማል በጣም እላለሁ። ከዛ ደስ አለው ማለት ነው እሱ። ከዛ በኋላ ደግሞ ፊልሙን ዘግተው እስቲ ደግሞ አንቺ አውሪ ምናምን ይላል እና ይገርማል እላለሁ እኔ ፏ ብዬ ማለት ነው ደስ ብሎኝ ለካ ደስ አለኝ ማለት ነው። እና እንደዛ እየመጣ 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 በእውነት እውነት ይኸው እግዚአብሔር አለ እህቶቼ፣ በጣም ቅድስናው ያስገርማል፣ ያስደምማል፣ ታማኝነቱ በጣም ማለት ነው። እና ከዛ በኋላ ደግሞ ወደ በቃ almost አሁን ወደ 9 ዓመት አካባቢ ፓስተር እንደ culture ኑሩ የምለው እኔ ከባሌ ጋር ማብራት በሱ ፊት ልብስ ቀይሬ አላውቅም። ለምሳሌ ልብሴን እንኳን አልቀይርም። ሻወር ቤት ስገባ ቆልፋለሁ፣ እሱም ይቆልፋል። እና ለምሳሌ የሆነ ነገር ልብስ በቃ ምናምን የሆነ ነገር የረሳነው ነገር ካለ እጁን እንዲያደርገን ነው አቃብለኝ ምናምን የምንባባለው ማለት ነው እንጂ ና ምናምን እንደዚህ የለም፣ እንደዚህ የለም፣ እንደዚህ የለም። በእውነት እንደዚህ የለም። እና በቃ አይቼው አላውቅም ማለት እኔ እሱ ራቆቴ በፊት የቆመ እሱ አይቼው አላውቅም። እና ሰላም ነው ቤቴ።
እና አንዳንድ ጊዜ ፍጹም ፍቅር ፍርሃትን ያስወግዳል። No፣ ይሄ ፍርሃት አይደለም፣ ይሄ culture ነው። ፈርቼው አይደለም፣ አብሬ እየኖርኩ ነው። ግን culture ነው። ፓስተር እንደምለው ፍጹም ፍቅር ፍርሃት ያስወግዳል ይላሉ ማለት ነው። እና ጋብቻ ትምህርት ስንማር ምናምን ነገር አልቀበልም። አልቀበለው ምንድን ነው? ደስታዬ ባለበት ነው መሆነው። የለመድኳትን ነው ማደርገው። Miss ማድረግ አልፈልግም ህይወትን። እና ምንድን ነው በዚህ አጋጣሚ ስኖር ስኖር ግን አንድ ቀን ጉድ ሆነ። ምን ሆነ መሰለ? እኔ ሳሎን እንትን አለኝ፣ አገልግሎት ስላለኝ 11 ሰዓት ሌሊት አሰላ ሙሉ ወንጌል church ላስተምር ልሄድ ነውና እዛ ነው ማገለግል ነበር። ከዛ አገልግሎት አለች ነግሬ እተዋለሁ። እሺ ይቅርታ ሰዓት ወሰድኩባቸው። እና እዛ ሊሄድ እያነበብኩት 10 ሰዓት አካባቢ ሽንት ልሸና ጓዳ ነው፣ ጓዳ እሱ የተኛበት እዛ ጓዳ ነው ሽንት ቤት ያለውና ሲሄድ ማብራቱ እንትን ነው፣ ማብራት ሄዶ እሱ ራቆቱ ተኝቶ አልጋ ላይ። Oh my God ብዬ ደሳል በጌታስ አሁን እኔ ብመጣ የቱ ጋር ነው የምተኛው? በስመ አብ እንዲህ ነው እንደ ሰው ማለት ሽንትም ጠፋ። ሰው እንዲህ ነው ምናምን ነገር በቃ ገረመኝ። ስልቅ ነው ቁመቱ ምናምን ዝር ብላ oh my God በጣም በቃ እንዲህ ጌታ ሆይ አንተ ትልቅ ነህ፣ አንተ ድንቅ ነህ። አሁን እኮ አይሰማኝም እግሩ እዚህ እዛ። እኔ አሁን ብመጣ የት ነው የምተኛው? ማብራት ቢጠፋ ጠጋ በል ትላለህ። ጠጋ በል ማለትም ማብራት አለ ልማታትም ፈራው ማብራቷ። ከዛ እንደዚህ ሞልቷል። ደነገጥኩት በቃ ድንቅጥ። ከዛ በኋላ በቃ የሆነ ፊልም ያየው መሰለኝ። በቃ የሆነ ቦታ ያለው የሆነ ቤት ያለው መሰለኝ። አንድ ወንድ ያላየሁት ወንድ የማላውቀው ወንድ ቤቴ ውስጥ ዝርር ብሎ ከዛ oh my God ጌታ ሆይ ሽንቴም ጠፋ። ወደ ሳሎን ተመለስኩኝ። አይቼ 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 ቀስ ብዬ ማብራቷን አጠፋውና ወደ ሳሎን ገባው። የትምህርቱን ርዕስ እንዴት እንዳደራችሁ እንኳን አታውቁም፣ እግዚአብሔር አመስግኑ ብዬ በምስጋና ቀየርኩና ከዛ ጠዋት ተነስቶ ልብሱን ለብሶ ታጥቦ ምን ብሎ ኮምፒውተሩን ይዞ ዘና ብሎ deodorant አድርጎ መጣ። መጣና ወጣና ዶክተር ባጫ አቤት፣ ወይኔ እስቲ ተንበርከክ አልኩት። ምንድን ነው አለ። ኧረ ተንበርከክ ምነግርህ ነገር አለ። ተንበርከክ ሲል ይታዘዛል ይታዘዛል። ከዛ ተንበረከከ። ምን አጠፋው ምናምን ተንበርከክ ስለው ተንበረከከ። ከዛ ምን አልኩኝ? ማታ አይቼ ነበረ። ምኑ እግዚአብሔር አንድ ነገር አላስቀረም፣ ገነጣጥሎ ነበረ። ጠዋት 12 ሰዓት ስትነሳ ልክ ገጣጠመክ። ገጣጥሞ ነው ሰው ያደረገኝ። ማታ አይቻለሁ በአይኔ ሳይ እግር ይዛ፣ እጆች ይዛ፣ ጭንቅላት ይዛ ምንም አይደለም። ይኸው አንድ ዶሮ በቃ እንዲህ ነበርክ። ሰው እንደዚህ ሆኖ አቅም እኔ አይቼ አላውቅም። ዛሬ ግን ሳይ የእግዚአብሔር ትልቅነትን አየው። አንተ በእውነት እንደዚህ በጣም ያምራል ባሌ፣ በጣም ነው የሚያምረው። አንተ እንደዚህ የምታምረው ያንተ ቁመት ያንተ በጣም እኮ ነው የምታምረው የምለው አቁም ያለው ከዚህ በኋላ እግዚአብሔር ነው የሚያምረው። አንተ እግዚአብሔር እንዴት እንዳሳመረ እንዴት ጠዋት ልክ ሊነጋ ስል ሰው ሁሉ ሊነጋ ስል ቶሎ ብሎ አንተን ገጣጥሞ ነው በእጁ ብሎ ነበረ ገጣጥሞ ሰው አደረገ እንጂ እንደ ማታው ቢሆን አትነሳም ነበር። እግዚአብሔር እናመስግን። ስለአንተ ጌታ ላመሰግን ነው። እና እኔ ደግሞ ተኝቼ ራስን ስለማላክ ችግር የለም ስለ እኔ ሌላ ጊዜ ስታይ ታመሰግናለህ ወንድ ኮንክ፣ እኔ ግን ስለአንተ ጌታ ላመሰግን ነው ብዬ አመሰገንኩ ማለት ነውና still ነው ይቃጭሏል። ጠዋት ሳያመሰግን አይነሳም። ጸሎት የጀመረበት ያችን ነው። ደግሞ እግዚአብሔር ስናገረው ነካው መሰለ የሆነ የንግግር ጣፋጭነት የእውቀት ጣፋጭነት አይደለም የእግዚአብሔር ቋንቋ የእግዚአብሔር ድምፅ። ቅድም አልዬ ፓስተርዬ ስናገር ምንድን ነው ያለው? ያቺ ሴት ሳምራዊ ሴት እውነት ባትናገር ነፃ አትወጣም ነበር። ጌታ ኢየሱስ ከህይወት ውሃ ምንጭ ይቀድማል ነበር። እውነት ጌታ እኮ ያውቃል፣ ስንት ባል እንዳላት ያውቃል። ባልሽን ጠርተሽ ነይ ስል እኮ ያውቃል። ባሏ ከእሷ ጋር እንደሌለ ያውቃል። ምን አላት? ባልሽን ጠርተሽ ነይ፣ ከውሃ ይቀድማል እውነቱ፣ ከስጦታ ይቀድማል እውነት። ከማገልገል እውነት ይቀድማል። እውነት አርነትን ያወጣል። እና ሴትዮዋ ነፃ ወጣች። ባል እኮ የለም ስትል እውነት ተናግረሻል አላት። ባል የለም ማለትሽ እውነት ነው አላት። እውነት አርነትን ያወጣል። እውነት ነፃ ያወጣል። ከዛ በኋላ የህይወት ውሃ ወንዝን ምንጭ ትወስዳለች ከጌታ የሚያርካት እንስራዋን ጥላ እንድትሄድ የሚያደርጋት ሄዳ እውነትን ነገረ ጉደን ነገረ የምትልበት ሄዳ የምትናገርበት ሄዳ ገበያን የምታነስባት ህይወቷን immediately የቀየረው ጌታ ኢየሱስ መገለጥን ተናግሮ አይደለም፣ እሷ ራሷ የለኝም ብላ እውነት በመናገር ነው። በእውነት ስንኖር ነት እውነት ኢየሱስ ስለሆነ፣ እውነት life ስለሆነ፣ በእውነት ስንኖር ደግሞ እንደገባ እንደ culture ስንኖር የእግዚአብሔር ኃይል በእኛ ማንነት፣ በራሳችን ማንነት እኛ እንደፈለግነው ሳይሆን እሱ እንደፈለገው በእኛ ላይ ይገልጣል። ያቺ ሴት ያለቀሰችው፣ ያቺ ሴት deodorant ቷን የተፋችው ብናገራት፣ ቢጠይቋት ስለ ኢየሱስ እኮ መናገር አትችልም። እንደ ፓስተር አርዬ ላታስተምር ትችላለች። ኢየሱስ እኮ ለእኔ እንዲህ አደርጋለች ብላ ላትናገር ትችላለች። ዝም ብላ የሄደችው፣ እያለቀሰች መናገር አልቻለችም። ልትገልጸው አትችልም። የገባትን ፍቅር፣ የገባትን እውነት ልትገልጸው ስላልቻለች እያለቀሰች ሄደች። ላትናገር ትችላለች። እና የእግዚአብሔር ቋንቋ ይነኳል። በእውነት እግዚአብሔር ጋር ካለን ሴቶች፣ በእውነት ወንዶች ከእግዚአብሔር ጋር ካለን ትዳራችን ይቀየራል። በእግዚአብሔር ፊት ለባል ሚስት ከሆነን ሚስቱ አንዳንድ ጊዜ ለባሎቻችን ባሎች ለሚስቶቻችን ፓስተር፣ እኔ ይህንን አልቀበልም። ፓስተር መሆን፣ እንደገና ሚስቶች ለባሎቻቸው ደግሞ prophet መሆን፣ ነቢይ መሆን፣ ይሄንን አልቀበልም። በራሴ ያየሁት ማለት ነው፣ ህይወቴ ላይ ያየሁት አንጻር ማለት ነው። እና ሚስት እንደሆንኩኝ የገባበት ገብቶኛል በትዳሬ ውስጥ። ሁለተኛ ደግሞ የእግዚአብሔርን ቃል በህይወት ማስተማር እንዳለብኝ ገብቶኛል በእግዚአብሔር ቃል። ሶስተኛ ደግሞ አሁን ፓስተር ሲያስተምር በእውነት እንደገባ ነው culture እንደገባን በቃ ለእኛ እንደገባን ባሎቻችን በምጠራን ወይንሸት ነው ምለኝ፣ ወይኒ ነው ምለኝ። አሁን እግዚአብሔር ይመስገን ወይኒ ብሎ ነው ምጠረኝ። ፍቅር ብሎ ብጽፍ የኔ ፍቅር ብሎ ጠርቶኝ አያውቅም። እኔ ባል ይሄ የለም በጭራሽ። ይሄ የኔ ማር፣ የኔ ፍቅር ምናምን ይሄ እኔ የለም። ሌላ ሰው ስለኝም ያንገሸግሸኛል። ፓስተር ግን ሌላ ሰው ስጠኝ የኔ ፍቅር፣ የኔ ማር፣ ያ ሰው እኔ block አድርጊ አድርጊ ይለኛል። እንደው ይሄ block ም ስላለ እግዚአብሔር ይመስገን። አንድ ፓስተር ደወለና ምን አለኝ? ሻሎም አለ። እንግዲህ ሻሎም የእግዚአብሔር ድምፅ ነው ብዬ ሻሎም አልኩት። እኔም አገልጋይ ወይንሸት ነሽ? Prophet ወይንሸት ነሽ? አዎ። እንዴት ነሽልኝ? እንዴት ነሽልኝ ስለ እንዴት ነሽልኝ ላለው ሰው አለውልህ የምትሏትን አገልጋይ ጥራት። እኔ ግን block ስላለኝ እግዚአብሔር እናመሰግናለሁ። ባይኖር ወዴት ገባለሁ ብዬ block አደረኩት። እና ምንድን ነው መቀበል የማልችል ማለት ነው፣ ያለመድኩት ስለሆነ መቀበል የማልችል ያለመድኩት ስላለመድኩት ሌሎቹ በለመዱበት ሊሄዱ ይችላሉ። እንደ culture ያለመድኩት ስለሆነ እኔ ይሄንን መቀበል አልችልም። እና ፓስተርዬ ጌታ ይባርክ። ሁል ጊዜ ስትናገር የሚገርም ነገር በአንተ እንማራለን። ህይወት የሚሆነ በቀልድም በቁጣም ስታስተምር በፍቅርም በእውነት ከአንተ የሚወጣው ቃል ክርስቶስ በግርግር መካከል ራሱ የሚናገረው ህይወት ነው። በገበያ መካከል ልዙም ስል የሚናገረው ህይወት ነው። አንተ የሚወጣው ህይወት ነው። ጌታ ለዘመኑ ለትውልድ ያስነሳ ፓስተር ነህ። በዚህ አጋጣሚ ደግሞ ኮኪ፣ ፓስተር ኮኪ በጣም መወድሽ፣ ሁሌ እከታተላለሁ አንቺ ጋር እና እግዚአብሔር ባርክሽ። አንዳንዴ ስለ ሴቶች የምትናገሪው ነገሮችን እሰማለሁ እና ሌሎቻችሁን ጌታ ይባርካችሁ። ስላወቅኳችሁ ደስ ብሏል። ፓስተርዬ ባለፈው ደግሞ አባታችን ብለህ ያስተማርከው ትምህርት ላይ ብዙ ተጠቅሜያለሁ። አባታችንን አባታችን አባቴ ወይ ብለን አንጸልይም፣ አባታችን ብለን እንጸልያለን ብለህ ደግሞ ሌሎቻችሁን እስቲ በዚህ ሰዓት እንወዳለን እንወዳለን በሉ ብለህ ስትል እኔ ብዙዎችን እንደዛ ብያለሁ። ጌታ ኢየሱስ ይባርክ። ተባረክ።
ተባረኪ ተባረኪ። የሚገርም ነው። እዚህ አዳሚ እግዚአብሔር ገጣጥሞት እኮ ነው። ወይኔ ሰው መስሎሻል። እዚህ ተገጣጥሞ ነው ታች ያለው ላይ ያለው። የሚገርም ነው። ኩኪማ በጣም ተገጣጥማ ነው። ውስጥ ያው ይኸው ሰራዊትን ይዋት እንደ ዲቦራ ይኸው እዚህ ተገጣጥሞ ነው ጌታ ይዋቸው። ዛሬ የሚገርም ነው። ግን በጣም ደስ ያለኝ ነገር ልንገራችሁ። I mean, honestly speaking exaggerate አይደለም፣ ግን ወይኒ ያለችው በጣም ልቤን ከነካው ነገር ምንድን ነው? I think miss አድርገን የለ culture ብንለው የራሳችን culture እንጂ የብሔር culture እያወራን አይደለም። እሱ ላይ እንዳትሳሳቱ። Okay, every የብሔር culture ኦች ከበስተጀርባቸው demonized የሆኑ ደግሞ አሉ የሚበጠብጡ ማለት ነው። እኛ ያለነው የሁለት ሰዎች የተጋቡ ሰዎች culture እያለን ያለ በቃ እሷ እርቃን አይታ አታውቅም ማለት ነው። ድሮ የድሮ እኮ ባለትዳሮች ጴንጤዎች ማለት ነው ሴክስ ሲፈልጉ እህት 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 ብለው ይቀሰቅሳሉ ማለት ነው። ከዛ በኋላ ካደረጉ በኋላ እህት እህት ጨርሻለሁ ነው የሚሉት ማለት ድሮ በጣም እንትን ናቸው፣ የተቀደሱ ናቸው። ተቦን እህቴን ምናምን ነው የሚባባሉ ማለት ነው። አስባችሁታል? አሁን በ21ኛው ክፍለ ዘመን አሁን የለም። We saying the culture is not wrong. Actually አሁን ካለው የ wild culture ያኛው culture marriage divorce ብዙ አሰሙ። ነፃነት ማለት ስሙኝ፣ ይህን ነገር ልናገር ነው። ባወራው ቁጥር የሆነ ነገር ስለሚመጣ ውስጤ take me long. So ልንገራችሁ፣ ያኛው culture ፕሮቴስታንት የመጀመሪያው አሁን ወይንዬ የሚያወራችሁ ቅድም ያወራ ናቸው እህት እህት በጣም ሰው ተመችቶ በጣም ተመችቶ እና ረጅም ሰዓት እየሳቀ እህት እህት ብሎ ቀስቅሰው ነው። ዱላም ካለ በዱላ እህት እህት ነበር። እና ደግሞ ታውቃላችሁ ከሰኞ እስከ ሐሙስ ነው ሴክስ የሚደረገው። ከዛ በኋላ ኃጢአት ነው እሑድ church ስለሚኬድ። እሺ ልመለስ። So listen to me this one በደንብ ስሙኝ። በ culture ያኛው culture ምንድን ነው ብለናል። Culture ኡ ለዚህኛው በጣም የደከመ ነው። በዚህኛው culture አይን አናየውም። በጣም በእኛ የደከመ ነው፣ ግን ትዳሩ የተጠበቀ ነበር። So divorce option አይደለም የሚጠቀሙት ማለት ነው። መቆየ መጨከንን ነው እንደ አማራጭ የሚጠቀሙት። Okay, so አሁን እዚህኛው ደግሞ እዚህኛው ሲባል ነፃነት አለ። ስሙኝ በደንብ አድርጋችሁ፣ ነፃነት አለ። So ቅድም እንዳልነው በፍቅር ውስጥ ፍርሃት የለም በሚል የነፃነት ትርጉሙ ግን ስላልገባን ነው። ነፃነት ማለት የምትፈልጉትን ማድረግ አይደለም። በመጽሐፍ ቅዱስ concept ነፃነት ማለት የምትፈልጉትን ያለ ማድረግ ነው። አንድ ሰው ነፃ ከወጣ አላደርግም ማለቱ ነው ነፃ መውጣት። Freedom wild ነት አይደለም። ነፃ ስለሆንኩኝ አላደርገውም፣ የሚገፋኝ ነገር የለም፣ የሚቆጣጠረኝ ነገር የለም ካልኩ I'm free ማለት ነው። According to the Bible ማለት ነፃነት የሚሰማችሁን ነገር ካደረጋችሁ ነፃ አይደላችሁም፣ ታስራችኋል ማለት ነው። ምክንያቱም የሚገፋችሁ ኃይል አለ ማለት ነው። So control ማድረግ አትችሉም ያንን ስሜት። ስለዚህ ነፃ አይደላችሁ ማለት። ዓለም የምታስተምረው ነፃነት freedom ብላ የምትለው ለምሳሌ በጣም ዘግናኝ መጽሐፍ አለ አይደለ? የተመታ ኦሾ የሚባል crazy እንዳለ dark የሆነው የፍልስፍናው ዓለም የሚያስተምራችሁ የሰው ልጅ ነፃነት ሊገደብ አይገባውም፣ የሚፈልገውን ማድረግ። ስለዚህ sexual freedom፣ financial freedom ምናምን ምናምን ይሉችና freedom ኦቻችሁ መጠቀም አለባችሁ ይሏቸዋል ማለት ነው። የሰውነት ልኩ እንስሳ መሆን ነው። ኢየሱስ ደግሞ ይላል no፣ ነፃ ወጥተሃል ከኃጢአት ባርነት ብሎ ኃጢአት አይገዛንም ማለት አድርግ ሲልህ አታድርግም። ምክንያቱም ነፃነት አለኝ ያለ ማድረግ። So መጽሐፍ ቅዱስ ነፃነት የሚለው ያለ ማድረግ ነው እንጂ ማድረግ አይደለም። ለምን ብትሉ መጽሐፍ ቅዱስን ከማመናችን በፊት ነፃ ነበር። ለምን? ኃጢአትን ለማድረግ control ኃይል የለንም። ስለዚህ we can do it ማለት ነው። እኛ በማድረግ ነፃ የሆነን ይመስለናል። Actually we are slave, that's why የምናደርገው። ስለምሳሌ ያለመቆጣት አትችሉም፣ ትቆጣላችሁ። ምክንያቱም ባሪያ ስለሆናችሁ የቁጣ። ለዚህ ነው ሮሜ ምዕራፍ 6 ላይ ምናል ኃጢአትን የሚያደርግ ሁሉ የኃጢአት ባሪያ ነው አምጣ ይለዋል። ነፃ ስንወጣስ አላደርግም። So freedom ያለማድረግ እንጂ ማድረግ አይደለም። According to the Bible so ነፃ ከወጣን control የማደርግበት ጸጋ አለ ማለት ነው። So freedom is not a wildness. Freedom is to control your behave ስሜታችሁን፣ ፍላጎታችሁን መቆጣጠር ነው ነፃነት። I can ምላሴን መግታት እችላለሁ። ነፃ ነኝ። አልሳደብም፣ ነፃ ነኝ። አልመታም፣ ነፃ ነኝ። አላማም፣ ነፃ ነኝ። የምቆጣጠርበት የህይወት መንፈስ ህግ አለ ውስጤ። I can manage የሚል እምነት ውስጥ እንገባለን ማለት ነው። Are you with me? አሁን በሁለቱም culture ላይ ማለት ይሄኛው በዛኛው በነበረው በቆየው የህይወት culture እና ይሄኛው ላይ ሁለቱ ችግር ያለብን ነፃነት ላይ ነው ችግሮቻችን ያለ። የነፃነታችሁ ልክ ለእግዚአብሔር ካላኖራችሁ ነፃ አይደላችሁም፣ ባሪያ ናችሁ ማለት ነው። ባሪያ ነን። Are you with me, guys? አሁን ሄዳ እሷ ለባሏ ስትገዛ ነፃነት አላት።
ለዛ ነው የምትገዛው። ባሪያ ስላይደለች የሚረብሻት ነገር የለም። I can submit፣ ይኸው እገዛለሁ፣ ይህን አረ እገዛለሁ፣ ተንበርክ እገዛለታለሁ። ምክንያቱስ I'm free ሲሆላችሁ ነፃነት ውስጥ የሌለ ሰው ባርነት ውስጥ አለ። ለዚህ ነው መገዛት የሚከብዳችሁ። ልርገማት። ነፃ ስትሆኑ የባርነት ስሜት የላችሁም። ለምንም አትገዙ። ምንም ችግር የለባችሁ። ምክንያቱም ለእናንተ መገዛት ማለት ራሳችሁ መቆጣጠር ስለሆነ ለሰው submit ስታደርጉ እንደተገዛችሁ አይሰማችሁም። እናንተ የነፃነታችሁን አቅም እየተጠቀማችሁ ነው ያላችሁት ስትገዙ ለሰውየው። So you don't feel እኔ ባሪያ ነኝ፣ በቃ ይሄ ሰውዬ ተቆጣጠረኝ፣ ገዛኝ ምናምን ብላችሁ አትረበሹ። Bother አያደርጋችሁ። ለምን? የተጠቀማችሁ የውስጣችሁን መንፈስ ህግ ነው የተጠቀሙ። የምታዳምጡት አካል አለ። ስለዚህ ውስጣችሁ ጫማ ብትጠርጉለት አትረበሹ። ነገር ግን ስሙኝ በደንብ አድርጋችሁ፣ ሰለሞን እንደዚህ አለ፣ በምድር ላይ በጣም የሚገርም ዘመን ይመጣል አለ። ምን አለ? ጌታ በእግሩ ሲሄድ ባሪያ በፈረስ ላይ ሲሄድ የዛን ጊዜ ምድር ያልቅላታል አለ። Fair አይደለም። ስሙኝ በደንብ፣ ሁልጊዜ ባሪያ position ካገኘ ምድርን ያጠፋታል። ባሪያ mind ስላለ። ለዚህ ነው የሚሰጠን ፋይናንስ፣ የሚሰጠን ትዳር፣ የሚሰጠን አገልግሎት ነፃነት ውስጣችን ስለሌለ፣ የባርነት mind ስላለ ነገሮችን በኃይል ነው የምንገዛው። ባሪያ he will never have a freedom to live life ማለት force አለው በጣም። Slavery the most ugly thing ever ማለት አየህ። ነፃ ስትሆኑ ግን ኢየሱስ ወገቡን አሸንፍጦ እግራቸውን ሲያጥብ slavery mindset ሳይሆን freedom ነው ውስጡ ያለው። ቁጭ ብሎ እግራችሁን አጥቦ አይበሳጭም። ኢየሱስ ያጠበው ነፃ ስለሆነ አትገዙትም። አምላክ ነው። የሚገዛ nature የለም። He is God so። ስለዚህ ኢየሱስ ስትሰድቡት የማይበሳጨው identity ው pure ነው። የሚገዛ ማንነት የለውም። He was pure። ቀኙን ብትመቱት ግራውን የሚሰጣችሁ ተዋረድኩ ብሎ ጌታ አያስብም። He's free from the slavery። የሚገዛው ኃይል የለውም ማለት። የሚገዛው አንድ ኃይል ቢኖር አባቱ ብቻ ነው። His father ማለት አዩ። So enjoyment ያለው በሚገዛለት አባቱ እንጂ በሚገዛው ነገር አይደለም። It's not። ምክንያቱም በሚገዛው ነገር enjoyment የለውም ጌታ። የሚገዛውን ነገር connect የሚያደርገው ከአባቱ ጋር። ተደማመጥ፣ ተግባባ so። ስለዚህ አንዳንዴ ለምንድን ነው የሚረብሻችሁ? ትሁት ለመሆን ባሪያ ስለሆናችሁ ርብሽ የሚያደርገን ማለት ነው። የኔ ስም አልተጠራ ምናምን ሲል እኮ ባሪያ ነህ። So always ባሪያ feeding ይፈልጋል። ራሱን ego አንድ የሚጨምረው ኃይል ይፈልጋል። አይዞ አንዱ ያለው ማለት ነው። አስሬ እኔ የእግዚአብሔር ሰው እኔ ባወራ ቁጥር እኔ የእግዚአብሔር ሰው እያለ ነው የሚያወራውና አንዱ ተንኮል እኔ የምልህ ውስጥ ቁጭ ብሎ አይደለም የሚል ነገር አለ እንዴ? ምን ነው ደጋገምከው? እውነት እኮ ነው። ውስጥህ ጦርነት ሲኖር መከበር በማህበረሰቡ መካከል ትፈልጋለህ። Because you are slave for your ego, that's why ሰዎች መኖርህን recognize ካላረጉ አንተ recognize እንዲያደርጉብህ ድምፅህን ታሰማለህ ማለት because you are slave፣ ባሪያ ስለሆነ። ተግባባ። ስለዚህ እኛ ይህንን mindset እግዚአብሔር በክርስቶስ ነፃ እያወጣ ለእግዚአብሔር ባሪያ እየሆነ ስንሄድ ነፃ እየሆነን እንመጣለን ማለት ነው። It's not beautiful? በነገራችን ላይ ሌላ ጊዜ አወራዋለሁ። ለእግዚአብሔር በተገዛችሁ ቁጥር ነፃ እየወጣችሁ ነው የምትመጡት ማለት ነው። የእግዚአብሔር ባርነት በጣም ያምራል። እሱ ነው ነፃ የሚያወጣችሁ። So ለእግዚአብሔር ስንገዛ so ከባርነት ለማምጣት ነገሩን እምቢ ማለት አለ የሚጠበቅባቸው ለእግዚአብሔር መገዛት፣ to slave to the Father። አይገርምም?
To slave። አሁን እኛ ችግራችን ምን መሰላችሁ? ኃጢአቱን ነው እንጂ የምንሸሸው፣ ኃጢአቱን practically አናደርገውም። ባርነት ግን ያለው ውስጣችን ነው። ባታደርገውም ባሪያ ነህ፣ የኃጢአት nature ስላለን ማለት ነው። So እግዚአብሔር ጋር ስትገዛ ግን በውስጥ ሰውነታችን አለ የምንገዛው፣ ባርነትን እየገደለ ነው የሚሄደው። So ደግሞ slave ስንሆን ነፃ እየወጣን ወጣ። ለእግዚአብሔር ባሪያ መሆን ከኃጢአትና ከኛ ባርነት ነፃ መውጣት ማለት ነው። ነፃ ለመውጣት መጸለይ ሳይሆን ለገዢው መገዛት ነው ነፃ የሚያወጣ። እግዚአብሔር ይባርካችሁ። በጣም ተባረኩልን። ጌታ ዘመናችሁን ይባርክ። እዚህ ጋር ጨርሻለሁ። መልካም አዳር። እግዚአብሔር ዘመናችሁ አባት ሆይ እናመሰግንሃለን። ቅዱስ ስምህ ለዘላለም የተባረከ ይሁን። በኢየሱስ ስም ክብር ሁሉ ለአንተ ይሁን። In Jesus' name, amen, amen። ለምን እንደማቆሙ ልንገራችሁ። በእውነት ላቆሙ የማልችል ፍሰት ውስጥ ስላለ አይ ካንት፣ so we will continuously tomorrow ማለት ነገ እንፈሳለን። አሜን። ማደር የምንችልበት አቅም አለ። ግን ወዳችኋል። Have a good night, guys. To be blessed.